ከኢምንት ካለመኖር አምጥቶ በመኖር ዓለም ዓለምንም ሳይኖር ይህን ዓለም በዓለምነት እንዲኖርና እንዲገኝ በዓለም የሚኖረው ፍጥረታት ሁሉ ባለመኖራቸው ባለመታወቃቸው ህቡዓን ሳይታወቁ የነበሩትን ፍጥረታት በሙሉ ወደ መኖርና ወደ መታየት ወደ መታወቅ ወደ መገኘት አምጥቶ ፈጥሮ የሚገዛ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት፣ የደናግል፣ የመነኮሳት፣ የአበው፣ የካህናት፣ የምእመናንና የምእመናት የሁላችንም ፈጣሪ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የቅዱሳን ሰማዕታት እናታቸው፣ የጻድቃን ምርኩዛቸው፣ የደናግል የመነኮሳት መመኪያቸው፣ የምእመናን ወዳጃቸው፣ የአጋንንት የአይሁድ የመናፍቃን ግርማቸው የምታስደነግጣቸው የምታስፈራቸው ግርማ ራእይ ከኪሩቤልና ከሱራፌል የበለጠ ባለሟልነትና መወደድ መፈራት ከእግዚአብሔር ዘንድ የተሰጣት የአምላካችን እናት ድንግል ማርያም ስሟ የተመሰገነ ይሁንልን። የሰማዕታት የጻድቃን ሁሉ ስማቸው የተመሰገነ ይሁን። አምላከ ቅዱስ ጊዮርጊስ ፈቃዱ ሆኖ በዛሬው ዕለት እንድንሰበሰብ ፈቅዶልን እንድንገናኝም ወዶ በዚች በተቀደሰችው ቤተ ክርስቲያን በቅዱስ ጊዮርጊስ ስም በታነጸችው ቤተ ክርስቲያን በቅዱስ ጊዮርጊስ ስም በተቀረጸው ጽላት ታቦት የቅዱስ ጊዮርጊስን የ7 ዓመት ተጋድሎውን፣ ስራውን፣ መከራውን የያዘው ገድሉ ከሚነበብበት ከዚህ ቦታ እንድንመጣ ዓይናችንም እግራችንም ሕዋሳቶቻችን በሙሉ እንዲመጡ ፈቅዶ ሰብስቦናልና የዚህ ታላቅ ቤተ ክርስቲያን ደብር አስተዳዳሪ ከ44ቱ ጎንደር ወይም አፄ ፋሲል ከሰሯቸው ከሰባቱ አድባራት አንዱ ታላቁ ደብረ ጽባሕ እልፍኝ ጊዮርጊስ ነውና የደብረ ጽባሕ እልፍኝ ጊዮርጊስ አስተዳዳሪ ክቡር መላከ ሕይወት ብርሃኑ አሰፋ፣ ሰባክያነ ወንጌል መምህር ዲበኩሉ ስጦታው፣ መምህር ካህሊ በቃሉ፣ በውስጥ ያላችሁ ሊቃውንት፣ ቀዳስያን፣ ቀሳውስት፣ ዲያቆናት፣ በማሕሌት ያላችሁ መምህራን፣ መዘምራን፣ ምእመናንና ምእመናት በስማችሁ በጾታችሁ በማዕረጋችሁ ለሁላችሁም እግዚአብሔር በሰጣችሁ ጸጋና ክብር እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። አሜን። ቸሩ አምላካችን ልዑል እግዚአብሔር ያለ እሱ ፈቃድ ምንም ማድረግ ስለማይቻል እሱ ሲፈቅድ ደግሞ ዕለቱም ሆነ ሰዓቱ በሱ የተወጠነ የተመጠነ እኛም እንድንወጣበት እንድንገባበት በእሱ ፈቃድ ስለሆነ ቅዱስ ፈቃዱ ሆኖ ስለሰበሰበን አሁንም ስሙ ለዘላለም የተመሰገነ ይሁን። አሜን። ወደ ቤተ ክርስቲያን ስንመጣ ብዙ ነገሮችን ስለምናገኝ ከሁሉ ሰዓት፣ ከሁሉ ዕለት፣ ከሁሉ ክፍለ ጊዜ ደስ የምንሰኝበት ሰዓትና ክፍለ ጊዜ ቢኖር ወደ ቤተ ክርስቲያን የምንመጣበት ነው። ምክንያቱም ቤተ ክርስቲያን ያዘኑት የሚረጋጉባት፣ የታመሙት በጸበሉ አሁን እዚህ የሚጮኸው ሰይጣን ወጥቶላቸው የሚፈወሱባት፣ ድህነት የሚያገኙባት፣ ሙታን መካን ቦታ የሚያገኙባት ቤተ ክርስቲያን ናት። ቤተ ክርስቲያን እኮ ምዕመናን አንድ ነገር ታስባላችሁ ሁልጊዜ። ቤተ ክርስቲያን እኮ የመንግስትንም ሆነ የሕዝብን የሁሉንም ግብር ከፋይ ናት፣ ተቀባይ ናት። ይህን እናውቀዋለን ሁላችን። ምክንያቱም መንግስት ቤተ ክርስቲያን ራሷ ለሙታን መቃብር ባትኖር ኑሮ መንግስት በሕይወት ካለው ሰው ይልቅ ለሚሞቱት ሰዎች ቦታ በጣም አያገኝላቸውም ነበር። ይገኛል። አሁን በዓለም ካለው ሕዝብና ከሞተው ሕዝብ ማን ይበልጣል? የሞተው ይበልጣል። ታዲያ ለሞተው ሕዝብ በሙሉ ተጠሪ ማናት? ርስት ማናት? ቤት ማናት? ሀገር ማናት? መንደር ማናት? ቤተ ክርስቲያን ናት። ትልቁን ገመና የሸፈነች የሀገርንም ሆነ የመንግስትንም ሆነ የሕዝብን ችግር ከተመሰረተችበት ጊዜ ጀምሮ መድኃኔ ዓለም ክርስቶስ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ መስቀሉን አምድ ምሰሶ አድርጎ ደሙን መሰረት አድርጎ ቤተ ክርስቲያንን ከመሰረተበት ጊዜ ጀምሮ ቤተ ክርስቲያን የሕያዋንም የሙታንም ርስት ናት። እስኪ እናንተ ልጠይቃችሁ፣ ወደ ትምህርቱ ከመሄዴ በፊት እንዲህ ወደ ቤተ ክርስቲያን ለመምጣት ምን ያህል ጉጉት አለነ? ምን ያህል ፍቅር አለነ? ቤተ ክርስቲያንን ምን ያህል እንወዳታለን? ምን ያህል ትወዷታላችሁ? እስቲ የሞቱትን ወገኖቻችሁን አስቧቸው። የማታውቋቸውን ቅድመ አያቶቻችን የማናውቃቸውን ሳይሆን እኛ ከተገኘን፣ እኛ ከተወለድን፣ እኛ ማወቅ ከጀመርንበት ጊዜ ጀምሮ የምናውቃቸው ዘመዶቻችን፣ ጎረቤቶቻችን፣ ወገኖቻችን፣ የሰፈር ሰዎች፣ ሕፃናት ከሕፃናት ጀምሮ ወጣቶች፣ ማዕከላውያን፣ አረጋውያን፣ ባልቴቶች እስቲ የሞቱትን ሰዎች በአልጋ መጥተው ከዚህ የቀሩትን እስቲ አስታውሷቸው። እስቲ ብዛታቸውን አስቧቸው። ሁሉም እኮ ለቤተ ክርስቲያን አደራ እየሰጠ ሄደ ነው። እዚህ ያለው በሙሉ አባታችሁ የት ነው ያለ፣ እናታችሁ የት ነው ያለች ብንባል መልሳችን የሞተው አባታችን፣ የሞተችው እናታችን፣ የሞተው ወንድማችን፣ የሞተችው እህታችን፣ የሞቱት ልጆቻችን፣ ወላጆችም ጭምር የሞቱት ልጆቻችሁ የት ነው ያላቸው ብንባል በሰላም ዝም ብለን ቁጭ ብለን ሐሳባችን ትተን ተቀምጠናል። ማን ነው ይህንን ሐሳባችን የተሸከመልን? ማን ነው የያዘልን? ቤተ ክርስቲያን። ለቤተ ክርስቲያን እኮ በእውነቱ ምንም ውለታ አልተከፈላትም እስካሁን። መክፈሉ ይቅርና ውለታዋ አልታወቀላትም። የተረዳላት የለም። እንደሚታየው ሁሉም ድርስ ምልስ ነው። ደርሶ ጥሩ ነው መሳም፣ መጥቶ መሳም ያስፈልጋል። እና ወደ ቤተ ክርስቲያን ስንመጣ ደስ የሚለን ነገር ቢኖር አባታችን እዚህ እናገኘዋለን፣ እናታችን እናገኛታለን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን እናገኛቸዋለን። ለምን መተን ስናልፍ መቃብራቸውን አይተን ማረፋቸውን አይተን ጎብኝተናቸው እንሄዳለን። ቤተ ክርስቲያን ሕያዋንን ብቻ ሳይሆን ሕያዋንንና ሙታንን የምታገናኝ መገናኛ ናት። የሞቱትን ወገኖቻችን በሁለት ነገር እናገኛቸዋለን። አንድ በስጋቸው በመካነ መቃብራቸው አጽማቸው ያለበትን እናያለን። ሁለት ደግሞ በነፍሳቸው ፍትሐት ሲፈታላቸው ስማቸው ሲጠራ በጸሎተ ቅዳሴው፣ በጸሎተ ወንጌሉ፣ በጸሎተ ኪዳኑ አይርፍ እግዚኦ ነፍሰ ገሌ ነፍሰ እገሊት የነገሌን ነፍስ አሳርፍ እያለች ቤተክርስቲያን ስማቸውን ይዛ ሁልጊዜ ትጠራቸዋለች። እኛ ስማቸውን ያልያዝነውን ወገኖቻችን ቤተክርስቲያን ግን ስማቸውን ታውቃለች። እና እችን ቤተክርስቲያንን ልንወዳት ይገባል ነው ምዕመናን፣ ልንወዳት ይገባል፣ ልናከብራት ይገባል፣ ልንስማት ይገባል፣ ልንሳለማት ይገባል፣ ልናስቀድስባት ይገባል፣ ልንጸልይባት ይገባል፣ ስጋውን ደግሞ ልንቀበልባት ይገባል።
ቤተ ክርስቲያን የቆመችው እዚህ ላይ እያየን ነው። ለማን ነው የተሰራች እቺ ቤተ ክርስቲያን? ለማን ነው? ለሕዝበ ክርስቲያን፣ ለሕዝበ ክርስቲያን። ስሟም ቤተ ክርስቲያን የክርስቲያኖች ቤት ማለት ነው። የክርስቲያኖች ቤት። እስቲ እዩዋት፣ ቀና ብላችሁ ይችን ቤት እስቲ እዩዋት። በውጭም በውጭም ያላችሁ እስቲ እዩዋት። እስቲ ስሟን ጥሯት አንድ ጊዜ ሁላችሁ ሴቶችም ሆነ አንድ ጊዜ ጥሯት። ድገሙ፣ ድገሙት። ቤተ ክርስቲያን። እስቲ ተርጉሙት። ቤተ ክርስቲያን ያለውን እስቲ ወደ አማርኛ ተርጉሙት። የክርስቲያኖች፣ የክርስቲያኖች፣ የክርስቲያኖች። ክርስቲያኖች እነማን ናቸው? ክርስቲያኖች እነማን ናቸው? ቤታችን የትኛዋ ናት? እቺ ቤት ናት። ምክንያቱም ያለንበት መኖሪያ ቤታችን ጊዜያዊ ስለሆነ ትክክለኛዋና እውነተኛዋ የመጀመሪያና የመጨረሻዋ ቤት ለክርስቲያን ቤተ ክርስቲያን ናት። ግን እንደ መኖሪያ ቤታችን አድርገን ቤተ ክርስቲያንን እንወዳታለን? ትወዷታላችሁ? የእውነቱን ነው የምንነጋገር። ትወዷታላችሁ? እውነት ያ ከሆነ ለቤታችን የጎደለውን ነገር ሁሉ እንደምናሟላ ለቤተ ክርስቲያንም የጎደለባትን ልናሟላ ይገባል። እንደ ቤታችን አድርገን የምንወዳት ከሆነ ከቤት ያለውን ነገር ታውቁታላችሁ። ለቤተ ክርስቲያን ደግሞ ምን እንደሚያስፈልጋት፣ ምንድን ነው የሚያስፈልግሽ ብለን ቀለም የሚቀባ ከሆነ ቀለም ማስቀባት፣ መስኮት እንደሆነ መስኮት ማሰራት፣ በር እንደሆነ በሩን ማስገጠም፣ አልባሰ ልብሰ ተክህኖ እንደሚያስፈልጋት ልብሰ ተክህኖ ማሰፋት፣ ጥላ እንደሚያስፈልጋት ጥላ ማምጣት፣ ዕጣን እንደሆነ ዕጣኑን፣ ዘቢብ እንደሆነ ዘቢቡን፣ ጧፍ እንደሆነ ጧፉን፣ ይህን ሁሉ ስናመጣላት ቤተ ክርስቲያን በትክክል የእኛ ቤት መሆኗን እናውቀዋለን። እና ዛሬ የምንማረው እንዲያውም ስለ ቤተ ክርስቲያን ይሆናል። ኮከበ ልዳ በሚል ርዕስ እንማማራለን። ዛሬ ቤተ ክርስቲያናችን ልዳን በጣም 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 እያሞገሰች የቅዱስ ጊዮርጊስ ሀገሩ ቤተ ክርስቲያኑ ልዳ ምን እንደምትመስል ደንጊያዎቿ፣ እንጨቶቿ፣ ተራራዎቿ፣ አካባቢዎቿ ምን እንደሆነ ስታመሰግን አድራለች። እና ልዳ በመጽሐፍ ቅዱስ ያለች የቅዱስ ጊዮርጊስ ሀገሩ ናትና ኮከበ ልዳ ብለን ሀገሪቱንና የተወለደባትን ቅዱስ ጊዮርጊስን በአንድ ላይ አድርገን የልዳው ኮከብ ፀሐይ ልዳ ኮከበ ፋርስ ፀሐይ ነው። እንዲሁም ፀሐይ ልዳ የልዳ ፀሐይ የፋርስ ኮከብ በሉ እስቲ ምዕመናን፣ ፀሐይ ልዳ ኮከበ ፋርስ፣ የልዳው ፀሐይ የፋርሱ ኮከብ ቅዱስ ጊዮርጊስ። ይሄ ነው ርዕሳችን፣ ፀሐይ ልዳ። ኃይለ ቃሉን የሐዋርያት ሥራ ምዕራፍ 9 ቁጥር 32 ላይ ልዳን እናገኛታለን። ልዳ የምትባለው ሀገር ቅዱስ ጊዮርጊስ የተወለደባት ሀገር በመጽሐፍ ቅዱስ የተጻፈች ሀገር ናት። ልዳ እንዲህ ይላል፣ ወአንሶሰወ ጴጥሮስ በኀበ ኩሎሙ ቅዱሳን እለ ይነብሩ ልዳ ይላል። ሊቀ ሐዋርያቱ ቅዱስ ጴጥሮስ በልዳ በሚኖሩ ቅዱሳን እየተመላለሰ ያስተምር ነበር ይላል። የቅዱሳን ሀገር ናት። በኀበ ቅዱሳን እለ ይነብሩ ልዳ፣ ከቅዱስ ጊዮርጊስ በፊት ይቺ ልዳ የቅዱሳን ሀገር መሆኗ በኀበ ቅዱሳን እለ ይነብሩ ልዳ፣ በልዳ በሚኖሩ ቅዱሳን ይላል። የቅዱሳን ሀገር ናት ልዳ ማለት። ቅዱስ ጊዮርጊስ ከመነሳቱ በፊት፣ ከመወለዱ በፊት፣ ዘመነ ሰማዕታት ከመድረሱ በፊት በዘመነ ሐዋርያት ጌታችን መድኃኔ ዓለም ክርስቶስ ካረገ በኋላ እነ ቅዱስ ጴጥሮስ ሁሮ መሐሩ ያላቸው ቅዱስ ወንጌልን በሚያስተምሩበት ወራት ቅዱሳን የነበሩባት ሀገረ ቅዱሳን ናት ልዳ።
ቅዱሳን ልዳ የቅዱሳን ሀገር። ቅዱሳን ማለት ምን ማለት ነው? ቅዱሳን የተባሉ እነማን ናቸው? ቅዱስ ጴጥሮስ ያስተምራቸው የነበሩ ሕዝቡን ነው ቅዱሳን ያላቸው። ወአንሶሰወ ጴጥሮስ በኀበ ቅዱሳን እለ ይነብሩ ልዳ፣ በልዳ የነበሩ ቅዱሳን ምዕመናንን ያስተምር ነበር ይላል። ምዕመናን ቅዱሳን ትባላላችሁ እናንተ። በልዳ ቤተ ክርስቲያን፣ በልዳ አካባቢ፣ በሀገረ ልዳ ወንጌልን ሲማሩ የነበሩ፣ በ40 ቀን በ80 ቀን የተጠመቁ ወንዶችም ሴቶችም በዓል እያከበሩ ዝክር እየዘከሩ ሃይማኖታቸውንና ምግባራቸውን አንድ አድርገው ይዘው የቅዱስ ጴጥሮስን የሐዋርያውን ቡራኬ ሲቀበሉ የነበሩ፣ የቅዱስ ጴጥሮስን ስብከት ሲማሩ የነበሩ፣ የቅዱስ ጴጥሮስን መስቀል ሲሳለሙ በመስቀሉ ሲባረኩ የነበሩ፣ ሐዋርያት ሲቀድሱ ቅዳሴውን የሐዋርያትን ቅዳሴ ሲሰሙ የነበሩ ምዕመናን ቅዱሳን ተብለዋል። እኛንም ከዚያች ከልዳ ቅዱሳን ጋር ይጨምረን አምላከ ቅዱስ ጊዮርጊስ። መታደል ነው። ለዚህ ነው ቅድም ወደ ቤተ ክርስቲያን ስንመጣ ልዩ ደስታ ይሰማናል ያልኩትም ለዚህ እኮ ነው። ቅዱሳን መባል፣ ክቡራን መባል፣ ንጹሐን መባል ከቤተ ክርስቲያን ነው የሚገኘው። ቅድስና የሚገኘው ከቤተ ክርስቲያን ነው። ሰማዕትነት ከቤተ ክርስቲያን ነው። ሁሉም ከቤተ ክርስቲያን ነው። ለምን በ40 ቀንና በ80 ቀን ያልተጠመቀ ሰው፣ ክርስትና የሌለው ሰው ክርስቲያን አይባልም፣ ቅዱስም አይባልም። ያልተጠመቁት ቅዱሳን አይባሉም። ቅዱሳን የሚባሉ የተጠመቁት ናቸው። ቅዱሳት የሚባሉ የተጠመቁ ሴቶች ናቸው። የተጠመቁት ሁሉ ቅዱሳን ይባላሉ። ንጹሐን ማለት ነው። ልዩ፣ ቅዱስ ማለት ልዩ ማለት ነው። ቅዱሳን ማለት የተለዩ ከማን? ከአረማውያን፣ ከመናፍቃን፣ ከመምለኪያነ ጣዖት ከነዚህ ሁሉ የተለዩ ማለት ነው። ቅዱሳን ማለት ቅዱስ የሚለው ትርጉም ቀደሰ፣ ለየ። ቅዱስ ማለት ልዩ ማለት ነው። እመቤታችን ሰአሊ ለነ ቅድስት ሲላት ቅድስት አለ ልዩ ማለት ነው። ከሴቶች የተለየች ይላታል። ከሴቶች የተለየች በቅድስና ቅድስት ማርያም ስንላት ልዩ ማለታችን ነው። ከሴቶች ሁሉ የተለየች። ቅዱሳን ሲባሉ ሰማዕታት ከዚህ ሁሉ ሰው በዓለሙ ካለው ሰው ሁሉ ተለይተው ለመከራ ለሰማዕትነት እግዚአብሔር መርጧቸው የተቀደሱ ናቸው። ጻድቃንም እንዲሁ ናቸው እና በልዳ በሚኖሩ ቅዱሳን ምዕመናን መካከል ቅዱስ ጴጥሮስ ያስተምር ነበረ ይላል። ይቺ ሀገረ ልዳ የቅዱሳን ሀገር ናት። ከዚያ ከጥንት ጀምሮ እንዲያውም መልአከ ሕይወት ብርሃኑ ክቡር መልአከ ሕይወት አይተውታል ኢየሩሳሌም፣ እኛም አይተነዋልና በጣም የተለየች አካባቢ ናት። ራሷ ቦታዋ ቅድስና አላት። ልዳ ራሷ ቦታዋ የተቀደሰች ሀገር ናት። በተለይ በተለይ ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ከመወለዱ በፊት እመቤታችን ድንግል ማርያም ከናዝሬት ከገሊላ ተነስታ ወደ አይነከርም ስትመጣ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ አይነከርም ይላል። በዚያ ወራት እመቤታችን ተነስታ ጮቄ ጮቄ ደጋ ባለበት ቦታ ሄደች ይልና ወበጽሐት ቤተ ዘካርያስ፣ ከዘካርያስ ቤት ገባች ሲል እመቤታችን ወደ ኢማሁስ ማን ነው ወደ አይነከርም ስትሄድ በልዳ አድርጋ እመቤታችን አርፋባታለች። የእመቤታችን ጋር እግር የቆመባት ናት ያቺ ልዳ ቅዱስ ጊዮርጊስ የተወለደባት ሀገር። ኢማሁስ ልዳ በጣም ቅርብ ናቸው። ኢማሁስ ማለት ከኢየሩሳሌም 25 ምዕራፍ ርቃ የምትገኝ ለልዳ ደግሞ ቀረብ ያለች በልዳና በኢየሩሳሌም መካከል ያለች ጌታችን ትንሣኤውን ያስተማረባት ኒቆዲሞስና ሉቃስ ወይም ቀለዮጳ ከጌታ ጋር አብረው ተቀምጠው ማዕድ የተሳተፉበት ማዕዱን ቆርሶ የሰጠበት የተቀደሰች ቦታ ናት። ልዳ የማዕድ ቦታ ናት። በጣም ሀገሪቱ በክብር የተቀደሰች መሆኗ የሚታየው ዛሬም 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 ልዳ አካባቢ ኢማሁስ አካባቢ የስንዴው ዛላ፣ የወይኑ ዘለላ፣ የገብሱ ዛላ ሲታይ በጣም ላይ ድክም ነው የሚያደርግ፣ አይን ፍዝዝ ነው የሚያደርግ። እንዲህ በርቀት ሲያዩት ተላቢብ ዋናው የእስራኤል ዛሬ ታላቁ ከተማቸው ወይም አውሮፕላን ጣቢያው ተላቢብ ነው። ልዳ ተላቢብ አጠገብ ነው ያለች። ኢትዮጵያ ባህር ወደብ አለ። ሜዲትራኒያን ትልቁ ባህር በዓለም የሚታወቀው አንደኛው ባህር ሜዲትራኒያን ባህር ነው። ልዳ ከዚያ አጠገብ ነው ያለችው። በምዕራብ በሰሜን የሚያዋስናት ትልቁ ባህር ነው። ቅርብ ነው፣ እዚያው ቅርብ ነው ልዳ። ለኢየሩሳሌም ምዕራብ ናት፣ ቅርብ ናት። ኢማሁስ 25 ልዳ 30 ብትሆን ነው፣ 30 ምዕራፍ ብትሆን ነው ለኢየሩሳሌም። 5 ብትጨምር ነው ከኢማሁስ እልፍ ትላለች። ልዳ ወደዚህ ናት፣ ኢማሁስ ወደዚህ ናት። ወይኑ በዚያ አካባቢ የሚያፈራው ወይን ስታዩት ልዩ ነው። የወይኑ ዛላ የወይኑ ዘለላ ሲታይ በጣም ላይ ይማርካል። ዛፎቹ ልዩ ናቸው። ልዳ አዲያ ቅዱስ ያሬድ ከዚህ ሆኖ የኢትዮጵያ ሆኖ ልክ የዛሬውን መዝሙር ወይም አሁን የሚባለውን ሲያቀርብ በጣም ይገርማል። እንዴት አድርጎ እንዳቀረበው፣ እንዴት አድርጎ እንዳስቀማመጠው። ተራራዎች በተለይ ወደ አይነከርም እንዲህ ሲታይ ያሉትን ተራራዎች ነው ቅዱስ ያሬድ ያነሳቸው። እኔም ያን ስመለከት ነው ሂድ ሂድ ብሎ ገፋፍቶ ያመጣኝ ዛሬ። አዎ እስቲ እንደው ያቺ ሀገር በዓይኔ አይቻታለሁና ቅዱስ ያሬድ በብዙ ነካክቷታል። ከመ ጽፍቅት ከመ ሮማን፣ እንደ ሮማን ፍሬ ንብርብር ንብርብር ያለች። ትክክል ነው። የሮማን ፍሬ ታውቃላችሁ? ሮማን አታውቁ? ሮማን የሚባል ተክል አለ እና ፍሬው በጣም ከዚያው ከዚያው ላይ የተዛዘለ የተዛዘለ ጭፍቅፍቅ ያለ አንደኛ ፍሬው፣ ሁለተኛ ደግሞ አጽቁ እንደዚህ ወይራውን ስናየው አሁን የወይራው ዘለላ ቅርንጫፉ ትንሽ ትንሽ ክፍተት አለው። የሮማን አጽቅ ግን እንደ ጭፍቅ ያለች ናት። ሁለንተናዋ ጭፍቅ ያለች ናት። ሮማን የምትባለው ተክል ማለት ነው። በጣም ጣፋጭ ናት። ፍሬዋ ይጣፍጣል። የሮማን እንደውም አንዳንድ ሰዎች ስማቸው ሮማን ይባላል። በኢየሩሳሌም ብዙ ሮማን አለ። የሮማን ዛፍ የሮማን ፍሬ ብዙ አለ። ይለቀማል፣ ይበላል፣ ጤና ይሆናል። ጥሩ ነው እና ሀገረ ልዳ ቅድስት ቅድስቲቱ ልዳ ያሏት ዛፎቿ እንደ ሮማን ፍሬ የተያያዙ ናቸው ይላል። በዓይነ ሕሊና ሁላችንም እና እንመልከት። በዓይነ ሥጋም አይተናል፣ እግዚአብሔር ፈቃዱ ነው። ልዳን አይተናታል ይልና አድባሪሃ ርጉአን ይላል። ተራራዎቿ በጣም እንደ ከታቦር ጋር ዳዊት ደብረ ታቦርን ሲያነሳ ደብር ርጉዕ ወደብር ጥሉል ይለዋል። ደብረ ታቦር ተራራ በጣም የረጋ የለመለመ ልምላሜ ያለው ተራራው ሰፊ የማይንቀሳቀስ ከሩቅ ሲያዩት ላይን የሚማርክ ጌታችን ብርሃነ መለኮቱን የገለጠበት እንደመሆኑ መጠን እቺ ደግሞ ልዳ አድባሪሃ ርጉዓን ተራራዎቿ በጣም የተረጋጉ ናቸው ይላል። ምዕመናን አሁን ሰው እኮ ነው መረጋጋት ያጣ። ተራራው ሁሉ ተረጋግቷል። አሁን ተራራ ተንቀሳቅሶ አይታችሁ ታውቃላችሁ? እንዳለ ነው አይደል? ዛፉም እንዳለ ነው አይደል? ሰው ግን እንደ ተራራውና እንደ ዛፉ መረጋጋት አልቻለም። እግዚአብሔር መረጋጋቱን ይስጠው። እንደ ልዳ ተራራ የሰው ልቡና ያርጋው መድኃኔዓለም።
ከፍርሃት ከደዌ በሽታን ከመስማት የተነሳ የሚናወጠውን የሰውን ልቡና እንደ ተራራ ያርገው፣ በሽታውን ያርቀው፣ በሩቅም በውስጥም ያሉትን ሁሉ ያረጋጋቸው ሰማዕቱ ቅዱስ ጊዮርጊስ። እና የተረጋጋች ይልና ተራራዋን አይባኒሃ ድንጋዮቿ ይላል ደግሞ አይባኒሃ ዘመረግድ ወዘእንቁ ድንጋዮቿ እንቁና መረግድ የሚባል እንቁን ይመስላሉ ድንጋዮቿ። የሀገር ጉዳይ ስለሆነ ኋላም ወደ ሀገር መምጣታችን አይቀርም። የሀገር ፍቅር በጣም ለሰማዕታትም ለጻድቃንም ለሁሉም የሚገባ በመሆኑ መንፈሳዊ የሀገር ፍቅርም ስላለ እኛም ላለንባት ለኢትዮጵያ ምን ያህል ፍቅር እንደሚኖረን ያስተምረናል። ተራራዎቿን ያነሳና የተቀደሱ ተራራዎቿን እንዴት እንደሆኑ ከዚያ ቀጥሎ ደግሞ እፀዊሃ እንጨቶቿ ይላል፣ ዛፎቿ ሲያዋቸው ከርቀት በጣም ጎምላላ ጎምላላ ይህ ጎምለል ጎምለል ነፋሱ ሲነካቸው ሰው እኮ ለብሶ ሲሄድ ያምርበታል። ካህኑ ካባ ለብሶ ሻሽ ጠምጥሞ ሲሄድ፣ ምዕመኑ ወንዱ ጋቢውን ለብሶ ሲሄድ፣ እናቶች ቀሚሱን ኩታውን ለብሰው ሲሄዱ ጎምለል ጎምለል ነው የሚባል አይደል? ደስ ይላል። ዛፎቹ ደግሞ እነዚህ አሁን ተረጋግተዋል የምናያቸው ነፋስ ስለሌለ ወደ ማታ ነፋስ ነካቸው ጎምለል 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 ሲሉ በጣም ነው ደስ የሚሉ እጽዋቱ ይናፍቃል፣ ይገርማቸዋል። እንዲያውም ከሰው ይልቅ የሚናፍቁ ተራራዎች ናቸው፣ እንጨቶች ናቸው፣ ወንዞች ናቸው የሚናፍቁ። እንዲያውም ሰው ይሞታል፣ ተራራዎች ግን እስከ ምጽአት ድረስ አይሞቱም። የማይሞቱ ናቸው፣ የማይሞቱ ናቸው። አይናፍቋችሁም? አሁን እነዚህ የፋሲል ግንብ ይናፍቃቸዋል አይናፍቃችሁም? ይናፍቃቸዋል። ስለያዛችሁት አይናፍቃችሁም። እዚህ ስለሆናችሁ ማለት ነው። ውጭ ያሉትን ጠይቋቸው። የሀገርን ናፍቆት፣ የተራራውን ናፍቆት፣ የዛፉን ናፍቆት፣ የአካባቢውን ናፍቆት፣ የግንቡን ናፍቆት ውጭ ሀገር ያሉትን ጠይቋቸው። እንዴት እንደሚያስጨንቅ ፍቅሩ አይቸው እንዴት እንደሚያስለቅስ። የሀገር ፍቅር ያለው ትውልድ ነው መተካት ያለበት። የሀገር ፍቅር ያለው ትውልድ ካለ ሀገር ሰላም ይሆናል። የሀገር ፍቅር ካለ ሀገር አይሸጥም። የሀገር ፍቅር ያለው ትውልድ ካለ ይስማማል፣ አይጣላም። የሀገር ፍቅር ያለው ትውልድ ካለ እርስ በርሱ አይገዳደልም። የሀገር ፍቅር ያለው ትውልድ ካለ ሀገሩን ባንዳ ሆኖ አይሸጥም፣ አይለውጥም። ከጠላት ጋር አያብርም። ከጠላት ጋር ሆኖ ቤተክርስቲያንን አይሸጥም። ከጠላት ጋር አንድ ሆኖ የሀገርን ቅርስ አይሸጥም። የሀገር ፍቅር የሌለው ትውልድ ግን እየሰረቀ ይሸጣል፣ ጽላት ይሸጣል፣ ቅርስ ይሸጣል። ክፉ ነው። የሀገር ፍቅር ከሌለ ሀገር ሰላም አይገኝም። ሁሉም ለሀገሩ ፍቅር ካለው ግን ሁሉም ነገር ይስተካከላል፣ አንድ ይሆናል። ይገርማቸዋል። እንትኖች ሲሄዱ ይላል እነዚህ ገብረ ጉንዳኖች ሲሄዱ በአንድ ላይ እንዲህ ተያይዘው ክንፍ ለክንፍ ነው የሚሄዱ። በመካከል ክፍተት የለባቸው። በጣም ያስቸግራሉ። ለሌላ ጠላት አያስገቡም። እንዲህ ተነባብረው ነው የሚሄዱ። እንዲህ ብለው ማንም አይነካቸውም። ሰውም እንዲህ አንድ ከሆነ ከተባበረ የሀገር ፍቅር ካለው የታሪክ ፍቅር ካለው አንድ ከሆነ ጠላት በመካከል ገብቶ ፍየሎችን እንደሚያበራግግ ቀበሮ አያበራግገውም። አንድነት ከሌለው ግን ክንፍ ለክንፍ የማይያዝ ከሆነ ፍቅር ከሌለው ግን ጠላት በመካከል እየገባ ይገለዋል፣ ይማርከዋል፣ ይዘርፈዋል፣ ማንነቱን ያሳጠዋል። ጠላት ቀበሮ ነው። ጠላት ቀበሮ ነው። ከጠላት ይጠብቀን እግዚአብሔር አምላክ። የሀገር ፍቅር ይኑራችሁ ይኑረን ሁላችን። እና ያቺ ሀገር ልዳ በጣም ሁሉ ነገር እግዚአብሔር ጸጋውን አሟልቶ የሰጣት ሀገር ናትና ተወዳጅ ሀገር ስለሆነች ቅዱስ ያሬድ እዚህ ብሎ አነሳሳት ለማለት ነው። እና የልዳ ፀሐይ ነውና እርሱ የልዳው ፀሐይ ቅዱስ ጊዮርጊስ የልዳ ፀሐይ ተባለ። እንግዲህ ቅዱስ ጊዮርጊስ ምን ተባለ? ቅዱስ ጊዮርጊስ ምንድነው? ፀሐይ። ልዳ ደግሞ ምንድናት? የፀሐይ መውጫ። እስኪ ወደ ምስራቅ ተመልከቱ። ውስተ ጽባሕ ነጽሩ ይሌልዳ ወደ ምስራቅ ተመልከቱ። ምክንያቱም አሁን ወደ ምስራቅ ምን አያችሁ? ምን አያችሁ? ፀሐይ። ፀሐይ መውጫዋ ማን ነው? ምስራቅ። መግቢያዋሳ? ምዕራብ። ምዕራብ። ቅዱስ ጊዮርጊስ የት ወጣ ነው? የማን ልዳ? የማን የልዳ ፀሐይ ተባለ ቅዱስ ጊዮርጊስ። እንግዲህ ጊዮርጊስ ፀሐይ፣ ልዳ ምስራቅ ማለት ነው። የፀሐይ ምስራቅ አይደለም፣ መስኮት በሉት። ፀሐየ መስኮተ ጊዮርጊስ እንደማለት ነው። የጊዮርጊስ መስኮት ፀሐይ በምዕራብ ስድስት በምስራቅ ስድስት መስኮቶች አሏት፣ መጽሐፍ አሏት፣ የምትወጣበት የምትገባበት። ምዕራቡን ፋርስ ቢያደርግለት ኮከበ ልዳ ስለሚለው ልዳን እንደ ምስራቅ አድርጓታል። ለምን ነው ልዳን የፀሐይ መውጫ ፋርስን የኮከብ መውጫ አላቸው? ከኮከብና ከፀሐይ ብርሃን ማን ይበልጣል? የማን ይበልጣል? የፀሐይ ይበልጣል። አዎ። ከምስራቅና ከምዕራብ ስታዩት ነው ደስ የሚላችሁ የትኛው ነው? ምስራቅ ነው ደስ የሚል? ምዕራብስ ደስ አይልም? የፀሐይ መግቢያ እኮ ነው። በዚህ ትወጣለች፣ በዚህ ትገባለች። ስለዚህ ምዕራቡ ደስ አይልም? እንዴት? ተከታዩን በማየት ነው አይደል? ተከታዩን በማየት ምስራቁ መውጫ ስለሆነ 12 ሰዓት በዚህ በምስራቅ ወጥታ ስታበራ ስለምትውል፣ ምዕራቡ ደግሞ ገብታ 12 ሰዓት ምን ሆኖ ያድራል? ጨለማ። ለዚህ ነው አይደል ምዕራቡን የጠላችሁት? አዎ ልክ ነው። በግብር ነው የሚወደድ፣ ሁሉም በስራው ነው። በጥሩ ስራው ሁሉ ይወደዳል። ሰው ይወደዳል። ማዕዝኑ አሁን ለዓለም አራት አቅጣጫ አላት። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። እንደገና ደግሞ ንዑሳን አሉ። መስ፣ አዜብ፣ ሌባ፣ ሊባ ነው። ሌባ እንዳይደለም ሊባ፣ ባሕር የሚባሉ በየአቅጣጫው የሚገቡ ደግሞ ንዑሳን ማዕዘን አሉ። እነዚህ አሁን ይወደዳሉ። መውጫ ስለሆነ የፀሐይ ምዕራቡም ቢሆን አይጠላም። ምክንያቱም 24 ሰዓት አሁን ፀሐይ አልገባም ብላ ስታበራ ውላ ብታድር አትጨነቁም? አትጨነቁም? ይኸው እንደገና ምዕራቡ እንድትወዱ ነው። እንዲያ ነው ሰው ከአንድ ጊዜ እንደ አግባቡ ሲመጣለት የማይወደድ የለም አይደለ? እንዲያ ወደ በምስራቅ መውጣቷን እንዳየነ በምዕራብ ስትገባ ደግሞ ጨለማው ካልመጣ ምኝታ እኮ የለም። ቁጭ ብሎ ማደር ይቻላል? እንቅልፉ ይቻላል? ይቻላል ምዕመናን። ስለዚህ እንቅልፍ የሚያመጣ ደግሞ ምዕራቡ ስለሆነ አይጠላም ማለት እኮ ነው። ሁሉም ስራ አለው፣ ሁሉም ተግባር አለው። ለጨለማውም ሀገር አለው፣ ለብርሃኑም ሀገር አለው። ለፀሐይ መውጫ አላት፣ ለፀሐይ መግቢያ አላት። ይሁም ለእኛ ጥቅም ስለሆነ አቅጣጫዎቹ አራት ማዕዘን የተከበሩ ናቸው እና ባጭሩ ጊዮርጊስ ፀሐይ ልዳ፣ የልዳ ፀሐይ ተባለ። እንግዲህ ምስራቅ ለፀሐይ ምኗ ነው ብለናል? መውጫዋ። ምስራቅ ለፀሐይ መውጫዋ፣ እንደገና ደግሞ መፍለቂያዋ። ስንት ነገሮች ፀሐይ እንዳሏት በመጽሐፈ አቡሻህር ብዙ ሰራዊቶች አሏት። የምናያት እቺ ፀሐይ ብቻ አይደለች። ብዙ ብዙ መንገድ አላት። ብርሃኗ፣ ጨረሯ፣ ሙቀቷ፣ ድምቀቷ፣ መሄጃዋ፣ ከንቱሮሷ ቸክሮሷ መመላለሻዋ ምዛረ ፀሐይ የፀሐይ የብርሃኗ መጠን ብዙ ነው፣ ብዙ ነው። እና ይህን ሁሉ ከዚህ ይዛ ስለምትወጣ ብዙ ነገሮችን በዚህ ምስራቅ ይዛ ስለምትወጣ ነው ምስራቅ የተወደደች። ልዳ ደግሞ የቅዱስ ጊዮርጊስ አንደኛ ምኑ ናት? ምን ያለባት ናት? የተወለደባት ብቻ አይደለችም። ሰው የሚጀምር ምኑ ነው? ደግሞ ሰው የሚጀምረው ምኑ ነው? ከጽንሰቱ ከመጸነሱ አይደለም ሰው የሚጀምረው። እስቲ ጠይቃቸው አንድ ጥያቄ። የሰው መገኛው ማን ነው? የሰው መገኛው ማን ነው? የሰው መገኛው ነው ያልኩኝ። አስገኙ እግዚአብሔር ነው። መገኛው ነው ያልኩኝ። አስገኙ እግዚአብሔር ነው። መገኛው ነው ያልኩኝ። መሬት መሬት አንድ ቁጥር ምን አልከኝ? ነፋስ ሁለት፣ ውሃ ሶስት፣ ማን አራት። ግሩም ነው ወይ ሰው ሰው ብሎ የተገኘ። ለዚህ ነው አዲያ ለካለው ወዲያም ወዲህም እንደ ነፋስም አንዳንድ ጊዜ ብር ብር ያደርገናል አይደል? ብን ብን ያደርገናል አይደል? ነፋሳት ስለሆነ እኮ ነው። ነፋሳት እውነታችን ነው። እንዲያውም መጽሐፍ ሲቆጥር ምን ይላል? ሰው ይላል ከተወለደ ጀምሮ እስከ 20 ዓመት ያለው ይህ የነፋሱ ጠባይ ነው ያለው ይላል። እስከ 20 ዓመት። አሁን ቅድም እናንተ የዘረዘራችኋቸው መሬት፣ ውሃ፣ ነፋስ፣ መሬት ያላችኋቸው አብሮኛ እና ጊዜ አላቸው። እነዚህ ዝም ብለው ከኛ ላይ ተቀምጠው የሚኖሩ ብቻ አይደሉም። ተጨማሪው አምስተኛዋ ነፍስ አለችና እሷ ናት የምታንቀሳቀሳቸው እነዚህን ሁሉ። ግን ለእነዚህ ክፍለ ጊዜ አላቸው። የነፋስ ጊዜው እስከ መቼ ነው ይባል? ከተወለደ ጀምሮ እስከ ስንት ዓመት? እስከ 20 ዓመት። የነፋስን ስራ እናውቃለን። ብር ብር ወዲያ ወዲህ ነው ማንቀሳቀስ፣ ዛፎቹ ባህሩ ማናወጥ ማንቀሳቀስ ነው። አሁን አንድ ህፃን አለ። አሁን ህፃን ከኔ ጋር አስመጥቼው ቅድም አሁን ሊሄድ ሊበር ቸኩሏል። ገና 20 ዓመት አልሞላው። ጓደኞቹ ተለይተው ልቦ እዚያ ነው ያለ፣ ትበራለህ፣ እዚያ ነው ያለ። መብረር ነው እስከ 20 ዓመት ብር ብር ሁላችንም እንዲያ ብለን ያደግን አይደል? አሁን እነዚህ ህፃናት ሰውን እየዘለላችሁት ሁላቸው እየዘለሉት ይሄዳሉ። እዚያ የቆሙ ሁለት ህፃናት አሉ። አቅማቸው አይፈቅድም እንጂ። እንደገና ከ20 እስከ 40 ያለው ደግሞ ነፋስ ነው ይላል። እዚህ ላይ ሁሉም ያው ነው። በብዛት ከእሳቱ ያለው ይበዛል አይደል? ከነፋሱ ካለውና ከእሳቱ ካለው ማን ይበዛል? የእሳቱ እስከ 40 ያለው። አሁን የ30 አለ፣ የ40 አለ። እሳት ተቃጥሏል፣ ነዷል፣ ነዷል፣ ነዷል። ሴቱም ወንዱም ከ20 እስከ 40 ታውቁታላችሁ አይደል? ያለፋችሁትም ታውቃታላችሁ አባቶች እናቶች አይደል? ያችን ወራት ያችን ከ20 እስከ 40 ያለችውን ታውቋታላችሁ። ንስሐ እንዲህ ብዬ ነበር በዚያን ጊዜ ጎበዝ ነበር፣ እንዲህ አባርር ነበረ፣ አሳድድ ነበረ ትሉ የለ ትዝ ይላችኋል። ሴቶቹም እንደዚህ ያን ጊዜ ገና ወጣት ሳለሁ እንዲህ አደርግ ነበረ፣ እሮጥ ነበረ እያሉ አይደል? ያ የእሳቱ ዘመን ማለት ነው። አሁን ያለው ደግሞ ዝም ብሎ ቢነድም ባይነድም አፍኖ ይዞ እየተቀመደመደ ያሳልፈዋል። ቶሎ ቶሎ አግቡ፣ ስራ ከያዛችሁ በኋላ ሴቶቹ ወንዶቹ አግቡ። ይህ የእሳቱን ዘመን በዝሙት እንዳታሳልፉት ብዬ ነው። ከ20 እስከ 40 ያለው የእሳት ስለሆነ ዝሙት የሚፈጸም የሚያስቸግር በዚህ ጊዜ ስለሆነ ማግባት ነው። ቶሎ ወጣቶች አትስነፉ። ይህን የእሳት ዘመን አግባ፣ አግቢ፣ አግብታችሁ ለፉት። ያለዚያ በዝሙት ትሰነካከላላችሁ፣ ትወድቃላችሁ። ያ ጊዜ ከባድ ነው፣ ይፈትናል። የእሳት ስለሆነ የእሳት ዘመን ከ40 እስከ 60 ያለው ደግሞ ስንተኛው ነው? ውሃው ውሃው እስከ 60 ያሉት አባቶች እዚህ ቁጭ ብለዋል። ደህና ዋላችሁ አባቶች።
እንዴት ናችሁ? ከውሃው ናችሁ ከእሳቱ? ከውሃው እንኳን አደረሳችሁ። ቀዝቃዛ አይደል? አቀዘቀዘው ሰው እኮ። እናቶች እንዴት ናችሁ? እንኳን ከውሃው ዘመን አደረሳችሁ። አሁን የለም አይደል? እንዲያ እኛም እንዲያ ነበርን ነው የሚባለው። ልጆችን እኛም እንዲያ ነበርን፣ በእንዲያ ነበርን ነው። 60 ዓመት በኋላ የውሃ ወቅት ይባላል። ለምን? የእግዚአብሔር ቸርነት የሚታወቅበት ምክንያቱም ሰውን በዚያው ባለው በተፈጥሮ ባህሪውን በባህሪው ከዚያው የነደደውን ከዚያው ባለው ውሃ ነው የሚያቀዘቅዘው። አይገርምም? በሌላ ውሃ አይደለም፣ በወንዝ ውሃ አይደለም፣ በቧንቧ ውሃም አይቀዘቅዝም። ከዚያው በተፈጥሮ እግዚአብሔር የሚያቀዘቅዘው ነው እንጂ ሻወር ቢወስዱ ቢወስዱ ይቀዘቅዛል? አይቀዘቅዝም። የተፈጥሮ ጉዳይ ስለሆነ ማን ነው የሚያበርደው ታዲያ? እግዚአብሔር አምላክ ከዚያው እኛን ሲፈጥረን መጀመሪያ ነፋሱን፣ ሁለተኛ እሳቱን፣ ሶስተኛ ውሃውን አደረገና ከ40 እስከ 60 ባለው ከዚያው በእኛ ባለው ውሃ አቀዘቀዘው። ሎቱ ስብሐት። በውሃ ቢሆንማ በጣም ከባድ ነበር። ማን ይችለው ነበር? አይቻልም ነበር። አራተኛው መሬት መጨረሻ ሆነ። አያችሁ፣ እሱ መገኛችን መጨረሻ ሆነ። ከዛ በኋላ ከ60 እስከ ስንት? እስከ 80 መሬት። እዚያ በኋላ መንቀሳቀስ ውበት የለ፣ ሲያዩን ነው የምናስጠላ። ታዲያ ወደዚያውን እማይ እሜቴ ወደዚያውን አባዬ እዚያችን ቀበጡ ጥርሳችን ረግፎ ዓይናችን መጭምጮ ይህ ጉንጫችን ጭምትርትር ብሎ ያዲያ እንዴት ያምር የነበረው የሴቱ የወንዱ አለ አይደለም። አሁን አንዲት ልጃገረድና አንዲት ቆንጆ እዚህ ላይ ቢታዩ አሁን እንዴት ነው የሚሆኑ? ግን ጊዜው ሲደርስ 60 በኋላ ያው አይቀርም መጨማደዱ ቆዳ ነውና ወገብ ይደነብዝ እዛ መናቴ መሬት ማለት ይሄ ነው። እዚያ መሬት ይዞ መነሳት እኮ ነው። አካኪ ዘራፍ ሲል የነበረው ጀግና በ80 ዓመት እንዴት ነው የሚል አባዬ እንዴት ነው የሚል? አረጋማ ልጄ አረጋማ እጄን ይዘህ አንተ አይደል ረዳት ፍለጋ ይሄ መሬት ባህሪ ሲመጣ ነይማ ልጄ እቅፍ አድርገሽ አንሺኝ። በቃ አልጋው ላይ አንሱኝ ጣሉ። እና እነዚህ ክፍላተ ዘመናችን መገኛችን ናቸው ለማለት ፈልጌ ነው። ከተገኘን በኋላ ኑሯችን ምን ይመስላል? አራቱ ባህሪያት መገኛችን ከሆኑ በእነዚህ በአራቱ ባህሪያት ኑሯችን ምን ይመስላል? ከ20 ከተወለድን እስከ 20 ነፋስ ብር ብር ጥሩ ነው ለስራ መፍጠን። ከ20 እስከ 40 እሳቱ፣ ከ40 እስከ 60 ውሃው፣ ከ60 እስከ 80 መሬት። እዚያ በኋላ በቃ መሬት መሬት የመጨረሻ። እዚያ ካረጀን በኋላ ወደ ምን እንደምንገባ ወአዳም መሬት አንተ ወትገቡ ውስተ መሬት። እናንተው ቅድም ያላችሁት የሰውን መነሻውንና መድረሻውን ነው። አዳም አንተ መሬት ነህ፣ ከመሬት ፈጥሬሃለሁ ካለው በኋላ ምንድን ነው ያለው? ወትገቡ ውስተ መሬት፣ ወደ መሬት ትመለሳለህ፣ እዚያ ወደ መቃብር እንገባለን እና መሬት መጨረሻችን ነው። እና መገኛችን ይህ እንደመሆኑ መጠን የሰው መገኛው አራቱ ባህሪያት፣ አምስተኛ ባህሪየ ነፍስ ተዋህዶ አዋህዶ እግዚአብሔር አንድ አድርጎ ይኸው እንዲህ ሰው ሁነን እንታያለን። ልዳ ለቅዱስ ጊዮርጊስ ምኑ ናት ነው ያልነ ቅድም? ምስራቁ ናት ብለናል፣ መውጫው ናት ብለናል። እሷ ምስራቅ ከሆነች ቅዱስ ጊዮርጊስ ፀሐይ ከሆነ ነው እንግዲህ ቅዱስ ጊዮርጊስ በፀሐይ ተመስሏል። ልዳ በምን ተመስላለች? በምስራቅ። እንግዲህ ይቺ ምስራቅ ቅድም ወደናታል፣ አይተናታል። የፀሐይ ሙቀቱንም ሙቋቸዋል። እሱ አካባቢ የበረደው ሁሉ አሁን ሙቆታል አይደል? ይኸው እስኪ በሙቀቱ እንጀምረው እንዴ? በሙቀቱ እንጀምር፣ ምክንያቱም ብርድ ስለሆነ ያው ሙቀቱ። ቅዱስ ጊዮርጊስ ከእናቱ ከአባቱ የተወለደባት የተጸነሰባት መጀመሪያ ሲጸነስ፣ አረ ከሱ በፊት እናቱና አባቱ ከዚያ አይደለም የእናቱ ሀገር ናት ልዳ፣ የእናት ሀገር ይባላል።
ኢትዮጵያ እናት ሀገር ትባል የለ? የቅዱስ ጊዮርጊስ የእናቱ ሀገር ናት ልዳ። እና ከዛች ተጸነሰ፣ እንደ ፀሐይ ማለት ነው። ተጸነሰ። 9 ወር ከ5 ቀን ሲፈጸም ልዳ ላይ ተወለደ። ፀሐይ ልዳ የተባለበት ልዳ ላይ ተወለደ። ትልቁ ደግሞ የልዳ ፀሐይ የተባለበት በተወለደ በ40 ቀኑ የተጠመቀ የት ነው? ልዳ። ትልቁ እዚህ ላይ ነው። ፀሐይ ልዳ የተባለች ቅዱስ ጊዮርጊስ የተጠመቀባት የተወለደባት፣ ማለትም ዘተወልደ እማይ ወመንፈስ ቅዱስ ይለዋል እዚያ ቅዱስ ያሬድ በዝማሬው፣ ገጹ ብሩህ ከመ ፀሐይ ይለዋል። ፊቱ እንደ ፀሐይ የሚያበራ፣ ዘተወልደ እመንፈስ ቅዱስ ወማይ፣ ከመንፈስ ቅዱስና ከውሃ የተወለደ ፀሐይ ይለዋል። ከዚያ ጊዜ ጀምሮ ነው የቅዱስ ጊዮርጊስ ፀሐይነቱ መጻሕፍት እንደሚመሰክሩለት በ40 ቀኑ ሲጠመቅ ያን ጊዜ ፀሐይ ሆኗል ይላል። ለዓለም ፀሐይ፣ ምክንያቱም ጥምቀቱ ከተጠመቀ በኋላ በ40 ቀኑ ወዲያው ተጠምቆ እናቱ አዝላ የተወሰደችው በቤተ ክርስቲያኑ እዛ ገብታ ሥጋውን ደሙን አቀበለችው። ካህናቱም የታደሉ የታደሉ ቄሶች ቅዱስ ጊዮርጊስን ያጠመቁ። እስኪ አንድ ጊዜ እግዚአብሔርን አመስግኑት በእውነት። ለዚህ ነው ካህናት ክህነታችሁን ጠብቁ የሚባለው። ክህነቱን የጣለ ካህን በእውነቱ ወደፊት እንደ ቅዱስ ጊዮርጊስ ያሉት የዓለም ፀሐይ የሚሆኑትን ሕፃናት ማጥመቅ አይችልም። ክህነት የሚጠበቅ ካህኑ ለራሱ ብቻ አይደለም፣ ዲያቆኑ ለራሱ ብቻ አይደለም ዲቁናውን መጠበቅ ያለበት፣ ለሚያጠምቃቸው ሕፃናት ማሰብ አለበት። ብዙ ፀሐዮች ስላሉ ፀሐይ ልዳ ቅዱስ ጊዮርጊስ አንድ ካህን ነው ያጠመቀው። ያ ካህንም የታደለ፣ ቅዱስ ጊዮርጊስን ያጠመቀ ካህን ታደለ። እንዴ ያ ካህን ባያጠምቀው እኮ ቅዱስ ጊዮርጊስ ለዚህ አይበቃም ነበረ። ከመጀመሪያው ጀምሮ ነው እግዚአብሔር። ዛሬም ያሉት አባቶቻችን ቀሳውስት የሚያጠምቋቸው ሕፃናት የተባረኩ ይሁንልን። የካህናትን ክህነታቸውን ይጠብቅላቸው። ክህነት ካልተጠበቀ ሀገር መቅሰፍት ይወርዳል፣ መከራ ነው፣ ጦርነት ይሆናል፣ በረድ ይመጣል፣ በሽታ ይመጣል። ትልቁ እንዲያውም መስፈርት ዓለምን የሚያሰቃየው ክህነት ካልተጠበቀ ካህኑ ዲያቆኑ ክህነቱን ጠብቆ ስጋውን ደሙን በሚገባ ካላቀረበ ካላጠመቀ ሀገር በፍጹም ሰላም አያገኙም። አዎ፣ አሰረ ክህነት ቀላል አይደለም። አሰረ ክህነት ቀላል አይደለም። ስለዚህ እግዚአብሔር አምላክ ካህናቶቻችን ዲያቆናቶቻችን በክህነታቸው ጸንተው እንዲኖሩ ክህነታቸውን ይጠብቅልን እያላችሁ ጸልዩ ምዕመናን። እንደ ቀላል አትዩት። ይህ ሊጠበቅ ይገባል። እንደውም በእንተ ቅድሳት ላይ ይናገራል። በእንተ ቀሳውስት፣ በእንተ ዲያቆናት ጸልዩ ይባል የለ? እግዚኦ ይቅር በለን ስለ ቀሳውስት፣ በእንተ ቀሳውስት ናስተበቍዕ፣ ክህነታቸውን አሰረ ክህነታቸውን እንድጠብቅላቸው ይላል። በእንተ ቀሳውስት ናስተበቍዕ ከመ እግዚአብሔር ያብቦሙ ጻድቃን ሃይማኖቶሙ ፍጹመ ይፈጽሙ፣ በእንተ ዲያቆናት እያለ ይሄዳል። ሩዋጸ ይሩጹ በክህነታቸው የሚያጠምቋቸው ሕፃናት ነገሥታት ይሆናሉ፣ ሰማዕታት ይሆናሉ፣ ሐዋርያት ይሆናሉ፣ ጳጳሳት ይሆናሉ፣ ምዕመናን ይሆናሉ፣ የሀገር መሪዎች ይሆናሉ፣ ይቀደሳሉ፣ ይወደሳሉ። እና የቅዱስ ጊዮርጊስ ፀሐይነቱ ልዳ ይህ የምታዩት ስዕሉ ይታያችኋል። እንዴት ደስ እንደሚል እዩትማ፣ ፀሐይነቱ ፊቱን እዩትማ። ፈረስ ላይ ቁጭ ብሎ የማሳየው ከሱ ላይ ሁልጊዜ ይላል። በጣም ይስባል ልብ። ትወዱታላችሁ ቅዱስ ጊዮርጊስ?
በጣም።
እዩት እስኪ። የአንድ ሌላ ማስለምና ማን ጥለውና ማን ሰው እየውማ አንተ ያን ቀና ፀሐዩን እያሳየኋቸው ነው። ያችን ፀሐይ ቅድም አይተናታል አይደል? የምስራቋ የልዳውን ፀሐይ ነው ደግሞ ታውቃላችሁ። ፀሐይ ልዳ ምን ይዟል? ፀሐይ ልዳ እስኪ ፀሐይ ልዳ ልየው ምን ይዟል? ፀሐይ ልዳ በእጁ በቀኝ እጁ ምን ይዟል? ታያለህ? ወጣት ታያለህ?
መስቀል።
በዚያም አለ እኮ ግለጻቸው እዚህ መስኮት ያለው ዛሬ ያለ ገለጻ ግለጠው እንጂ ሸፍነው ሸፍነው ግለጠው።
ግለጥ አንተ በያለበት የቅዱስ ጊዮርጊስ ልብ ግለጡ። ዛሬ ይገኝ ፀሐይ እንየው እንጂ በያላችሁበት እዩትማ እዩትማ ፀሐይ ልዳ ይሄ ነው የልዳው ፀሐይ ያለው ቅዱስ ያሬድ እኮ ነው። ፀሐይ ልዳ እኮ መጥቷል። የልዳው ፀሐይ በምስራቅ ብልጭ ብሎ ይህንን ገና ሲጠመቅ በ40 ቀኑ በሕፃንነቱ ያን ነው ፀሐዩ ብልጭ ሀብተ መንፈስ ቅዱስ ሲጠመቅ ሕፃናት ሲጠመቁ ካህኑ ሲያጠምቃቸው ቅድም እንዳልኳችሁ ሀብተ መንፈስ ቅዱሱ ብርሃን ለብሰው ብርሃን ተጎናጽፈው ነው የሚወጡ ይላሉ። ሕፃናት ሁሉም ሕፃናትን እንዳታፍኗቸው፣ ሴቶች እንዳታፍኗቸው። እሺ ተወለዱ በኋላ አይደለም፣ ተወለዱ በኋላ እግዚአብሔር ይጠብቃቸዋል። እናንተ አጠብቅ ያላችሁ ሳይወለዱ እየታፈኑ አይደል? እንዲህ ያለውን እኮ ነው የምታፍኚው አንቺ። አይ ወይንሽ እዛ ግቢ ስንት ያስወረድሽ እንዲህ ያለውን ፀሐይ የዓለም መሪ የሚሆነው ካህን የሚሆነው ጳጳስ የሚሆነው ወቀሳ አይደለም፣ ለንስሐ እንዲበቃ ነው። እሺ ጽንስ ያስወረዳችሁ ካላችሁ ንስሐ ለንስሐ አባታችሁ ይምክራችሁ ቶሎ ቶሎ። ለምን መቼም ፀሐይን መድፈር ከባድ ነው አይደለም? አሁን እቺ ፀሐይ ስንት ብናደርጋት ምን ጨለማ ለሚወጣው ሕፃናትንም እንዲሁ እግዚአብሔር መርጧቸዋል። ለምን እንደመረጣቸው አይታወቅም። ሀብታቸው ምን እንደሆነ አይታወቅም። መምህራን ይሆናሉ፣ ሐዋርያት ሰባክያን ይሆናሉ፣ አይታወቁም። ነገሥታት ይሆናሉ፣ ጳጳሳት ይሆናሉ። ሴቶችም እንዲሁ የተቀደሱ እንደነ ቅድስት ኤልሳቤጥ እንደነ ቅድስት ሳራ ያሉ። ይህን ስል ላሳዝናችሁ አይደለም፣ እሺ። ግን ለሌሎችም እናቶች በተለይ ለሕፃናት ለወጣቶች ምከሯቸው። ልጄ እንዲሁ ጠንቀቅ ብለሽ ቁጭ በይ፣ እንዲያም ካለ ደግሞ አይዞሽ እናሳድገዋለን በሏቸው። እናንተን እየፈሩ ነው አይደል? አዎ፣ እናንተ እናቴ አታስገባኝ አባቴ ወንድሜ፣ ትክክል ነው። ያንን ፍርሃት ግን ቀደም አድርጋችሁ ነው ማሰብ። ወንድሜ ይጣላኛል፣ እናቴ አባቴ ቀደም አድርጋችሁ ነው ጠንቀቅ ማለት እንጂ ከሆነ በኋላ ሁኗል የእግዚአብሔር ፍጥረት ነው መጠበቅ ነው። ለምሳሌ አሁን እንደው ላጸጽታችሁ እስቲ ላጸጽታችሁ፣ ምክንያቱም እንደው ወይኔም እንድትሉም ጭምርና ንስሐ እንድትገቡ ደግሞ ያላደረጋችሁ ካላችሁ እንድታስቡበት። ለምሳሌ አሁን የቅዱስ ጊዮርጊስ እናት አድርገውና ቅዱስ ጊዮርጊስን በጽንስ ሳለ አስወርደው ቢሆን አሁን እኛ እዚህ እንሰበሰብ ነበር? ይህ ፀሐይ ይገኝ ነበር? እስቡትማ ጽንስ ማስወረድ ምን ያህል ለሀገር፣ ለሕዝብ፣ ለቤተ ክርስቲያን የሚጎዳ መሆኑ እንዳታስቡ ነው። ያለፈው ያደረጋችሁት ንስሐ ገብተን እናልቃለን፣ ይርቅላችኋል። አይዟችሁ፣ አትጨነቁ። ንስሐ ብቻ ግቡ፣ ንስሐውን ግቡ እንጂ ችግር የለም። ለወደፊቱ ግን እንዲህ ያለ ፀሐይ ፈቅዶ መድኃኔዓለም ዛሬ ይኖራል። በእናቱ ማኅፀን ያለ እኮ ይኖራል። እንደ ቅዱስ ጊዮርጊስ ያለ የሚሰብክ ይኖራል። ድንካዊትን እንዳዳናት ወጣትን የሚያድን ልጅ አለ። የጸነሳችሁ ደስ ይበላችሁ፣ ነፍሰ ጡሮች ደስ ይበላችሁ። እንዳታፍኑት ጠንቅቃችሁ ያዙ። እና ቅዱስ ጊዮርጊስ መጀመሪያ ፀሐዩ ሲወጣ ልዳ አስጠመቀችው። የልዳይቱ ቤተክርስቲያን፣ ልዳ ያለችው ቤተክርስቲያን የቅዱስ ጊዮርጊስ ብሎ ሲጠመቅ ሀብተ መንፈስ ቅዱስ ሲያድርበት እናቱ ቴዎብስቲያ እቅፍ አድርጋ አዝላ ሂዳ ታስጠምቀው ያን ጊዜ ነበረ ፀሐይ ልዳ የተባለ። የልዳው ፀሐይ ወጣ፣ የልዳው ፀሐይ ወጣ ከእናቱ። የታደላችሁት እናቶች፣ የታደላችሁት ሴቶች እኮ መታደላችሁ እኮ ነው። እናንተም እኮ ወልዳችሁ ስታሳድጉ አስጠምቃችሁ እንደዚያ ማለት እኮ ነው። ደስ ይበላችሁ፣ ውለዱ፣ አትፍሩ፣ አትስነፉ። ሰው አንሷል እንጂ አልበዛም። አሁን ወደፊት ጦርነቱ ረሃቡን ስለሚለው ውለዱ ዝም ብላችሁ ችግር ያላችሁ። እንደውም የፈራ ነው አሁን በጣም በጣም የፈራ ነው በላይ መጥቷል። ችግር የለም። የወሊድ መቆጣጠሪያ እያለ ተፈርቶ ነበር። አመጣው እግዚአብሔር። ረሃብ መጥቷል፣ ጦርነት አለ፣ በሽታ አለ። እኛ ፈራን ፈራን እንዲያለ ኧረ እንግዲያስ ቅነሳ ከፈለጋችኋልና ሶስት አይነት መቀነሻ እግዚአብሔር አምጥቷል።
መጀመሪያ መደመር ነበር፣ ሁለተኛ ማካፈል። ምክንያቱም ጥቂት ጥቂት እየከፈለ ነበር የሚሞት አይደለም። ዛሬ ምን ደረስን? መቀነስ አይደለም? መቀነስ። አሜሪካን እያል ጣሊያንን እያል በመቀነስ ነው ያለች፣ በማካፈል በመደመር ነው ያለች። ይኸው እንዲህ አደረገ። እኛው ራሳችን ዓለም የተበውን ዓለም የተመኘውን እግዚአብሔር አምጥቶ ከመደመር ወደ ማካፈል ከማካፈል ወደ መቀነስ አሁን ዜሮ አውርዶታል። ዓለም ተጨንቋል። ወይኔ የት ልግባ? አፍን ማፈን ምናምን ጆሮን ምናምን አይጉድ ሞኙ በራፍ የሚገባ ሞኝ በእጅ አይገባም ብለህ ነው በእግር አይገባም። እንዲያውም በእግር ነው የሚገባ። አይ አይ ኧረ ብዙ ነገር አለ። እግዚአብሔር ይቅር ይበለን። አምላክ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ እባክህ አማልደን እያልን እንጸልይ። ይሄ ነው የሚያዋጣ። ቅዱስ ጊዮርጊስ አማልደን፣ እመቤቴ ድንግል ማርያም አማልጂን፣ በሽታውን መልሽልን። ያመጣ ነው እኛ ነን። ለምን ይባል መንግስት ከኒና ውሰዱ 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 ውሰዱ፣ በቃ አባከነው። ተቃመ ተቃመ ተቃመ። እንዴት ሲባል አረ በዛ ሰው። እሺ አንድ አለ በመንግስት ያለው ማለት ነው። ሁለተኛ ደግሞ ወጣቱ በቃ ውሰድ ውሰድ ተጋብተው አንወልድም፣ 2 ዓመት 3 ዓመት ሳንቆይ አንወልድም። በራሱ ሙሽራው ሁሉ ራሱን በራሱ ተቆጣጠረ። እሺ ሁለት በል። ሶስተኛው የጤና ሕክምና በየመንደሩ እየዞሩ በይፋ ለሴቶች። እኔ የሚገርመኝ የገጠሩን በእውነት ማምከናቸው። ከተማ ውስጥ መቼም ሲጠላም ሲወድም ብዙውንም ያሻሸዋል ይፈልጋል። ያው እንኳን ከደንባሪ በቅሎ ምን ተጨምሮ ነው ይባላል፣ ቃጭል ተጨምሮ ነው። እንኳን አጋዥ አግኝቶ እንዲያውም እንዲያው ነበረ። እኔ የሚያሳዝነኝ የገጠሩ ሴቶች እየዞሩ በግድ ነው ውሰጅ እየተመዘገቡ ከኒና ይህንን አይቶ አይቶ እግዚአብሔር እንግዲህ መቀነስ ከፈለጋችኋል እኛው እንዲህ የሚያስጨንቀው እና ስለዚህ ውለዱ ነው ማለት ነው። ወንዱም ሴቱም ቅነሳው መጥቷል። ከተቻለ መተካት ካልተቻለ ደግሞ እንዲያ ነውና ከእንግዲህ በኋላ እንደ በፊቱ መስሏችሁ አትዝኑ፣ አይዟችሁ፣ ሰው እያለቀላችሁ ነው፣ እያለቀብን ነው፣ እያለቀብን ነው ይሻላል አይደል? እያለቀብን ስለሆነ ሶስት በሶስት ተጠምዶታል እግዚአብሔር፣ በጦርነት፣ በበሽታ፣ በረሃብ። ስለዚህ አሁን ሊያልቅ ነው፣ ማንም ይተካል። እና ይህ እንዳይሆን ምን ለማለት ፈልጌ ነው? የቅዱስ ጊዮርጊስ እናት ልል ነው። ቅዱስ ጊዮርጊስን አስወርዳው በጥንት ነው እንግዲህ ነገራችን ለዚህ ላይ ነው አይደል? ይገኝ ኖሯል። ይሄ የልዳው ፀሐይ እቺ ቤተክርስቲያን በእሱ ስም ትሰራ ነበር ወይ? ትሰራ ነበር? እስቲ እናቱን አመስግኗት በእውነቱ የቅዱስ ጊዮርጊስን እናት። ምክንያቱም መሰረት እሷ ናት። እሷ ጸንሳ 9 ወር ከ5 ቀን በማኅፀኗ ጸንሳ ተሸክማ አምጣ ባትወልደው ኑሮ ልዳም እኮ አትነሳ ነበር። በጨው ደንደስ በርበሬ ተወደስ ይባላልና እናት የቅዱስ ጊዮርጊስ እናት ያለችባት ሀገር ልዳ ተመሰገነች። ልዳ ማን ተባለ? ቅዱስ ጊዮርጊስ ፀሐይ ልዳ። አየሁ፣ የልዳ ፀሐይ እንዲህ ያለ ልጅ ተወለደ። ፀሐይነቱ ያን ጊዜ ጀመረ። ይቀጥላል። ቅዱስ ጊዮርጊስ ስንት ዓመት ቆየ? ወደ ሰማዕትነት ከመድረሱ በፊት የቅዱስ ጊዮርጊስ እኮ ሰማዕትነት ከምግበ ነፋስ እንዳለ እኮ ነው። ቅድም አራቱን ባህርያት አንስተናል፣ እንመጣባቸዋለን። ቅዱስ ጊዮርጊስ በእሳቱ ሳይገባ በነፋስነቱ በ18 ዓመቱ በ18 ዓመቱ ሰማዕትነቱን የጀመረው በምግበ ነፋስ እያለ ገና በሕፃንነት እያለ ገና የልዳው ፀሐይ ቅዱስ ጊዮርጊስ ወጣ ወጣ፣ ልዳ ላይ ወጣ፣ ተነሳ። በ18 ዓመቱ የፀሐይ ከወጣ 18 ዓመት ሲሆነው ከተወለደ ከተጠመቀ 18 ዓመት ሲሆነው ጨለማ መጣ። ጨለማ መጣ። በዚህ አካባቢ ሊያደበዝዘው ፈለገ። አባቱ ሲሞት በአባትህ ስልጣን እንሹምህ ተተካ፣ ጣዖት አምልክ አለ። ጣዖት ጨለማ ነው። ጨለማ የጣዖት ምሳሌ ነው። እግዚአብሔር የፀሐይ ፀሐይ እግዚአብሔር በፀሐይ ይመሰላል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ይላል እና እግዚአብሔር ፀሐይ ነውና ይህን የቅዱስ ጊዮርጊስን ፀሐይነት የሚያደበዝዝ አምልኮ ጣዖት ብቅ አለ። በ18 ዓመቱ ከፀሐዩ ላይ ጨለመው ትንሽ ዳመና፣ አሁን ዳመና አለ አይደል? ፀሐይ ዳመና ዟታል የለ አልያዛትም። እስቲ እዩዋት፣ በሱ ያላችሁ ደህና ናት። አዎ፣ ኋላ ደግሞ አንዳንድ ጊዜ መጥቶ ግርድ ያደርጋታል አይደለም? መጣና በ18 ዓመቱ በልዳ የወጣውን ፀሐይ ለማደብዘዝ ነገስታቱ መጡና አንተ ጊዮርጊስ እና በአባትህ ስልጣን ግባ፣ እንሾምሃለን፣ የአባትህን ደመወዝ፣ የአባትህን ወንበር፣ የአባትህን ስልጣን እንሰጥሃለን፣ ግባ አሉት። ስልጣኑን ጥሩ ጣዖቱን ግን አልቀበልም አለ። ዛሬ ግን ሁሏንም ተቀብሎ መኮምኮም ነው አይደል? ዛሬ ግን እንደ ቅዱስ ጊዮርጊስ ማመዛዘን አለ፣ ያመዛዝናል የአሁኑ ትውልድ። ስልጣን ከተገኘ እሺ፣ ኧረ ና እንግዲያስ መስጊድ እንግባ ትልቅ። አዎ የለም ነው። አይ ተው ተው፣ ወጣቱ እንዳንደርስ እግዚአብሔር ይመርምረው። ማን ማን ጋር እንደሚውል፣ ማን ማን ጋር እንደሚበላ፣ ማን ማን ጋር እጅ ላይ ተለያይቶ እንደሚሳሳም ታውቃላችሁ። ቴሌቪዥኑን ጠይቁት፣ እኔን ተው ተውት። ገሌ ገሌ ማንን ዝም ብለን ክድን ብሎ ይብሰል የለ ትሉ የለ አትሉ? አዎ ዝም ብሎ ሳይማሰል እዚያው እንዳለ ይብሰልና በስሎ በስሎ የሚደፋው ይደፋል፣ ወጥቶ የተበላሸው ይደፋል፣ ደግሞ ንጹህ የሆነው ይወጣል አይደል? የአሁኑ ዘመናችን ያ ስለሆነ እገሌ ወገሌ አንልም። ዝም ብለን እግዚአብሔር ያው በቸርነቱ ይማረን ይቅር ይበለን እና ቅዱስ ጊዮርጊስ ግን ፀሐዩ አይ ይሄማ አይሆንም አለ። አይሆንም እንዴ እኔ ጣዖቱንማ እግዚአብሔር እያለ እግዚአብሔር የአባቴ አምላክ የእናቴ አምላክ አለ። እስቲ በሉ እግዚአብሔር የአባቴ አምላክ የእናቴ አምላክ በሉ እስቲ። ቅዱስ ጊዮርጊስ ያለው ይሄ ነበረ። እግዚአብሔር አለ አለ። እግዚአብሔር ኃያል ወጽኑዕ ዘአጽንዖ ለሰማዕቱ ይላል። እግዚአብሔር ኃያል ነው፣ እግዚአብሔር ጽኑ ነው። ዘአጽንዖ ቅዱስ ጊዮርጊስን እግዚአብሔር አለ ብሎ እንዲጸና ያደረገው ይላል ነቢዩ ዳዊት ያነሳዋል። እግዚአብሔር ኃያል በውስተ ጸብእ፣ እግዚአብሔር በሰልፍ ጊዜ ኃያል ነው፣ ቅዱስ ጊዮርጊስን ያበረታዋል ይላል። ባጭሩ ጣዖት አላመልክም አለ። ተለመነ፣ እባክህ ተባለ፣ ምን ተባለ፣ ምን ተባለ፣ ምን ተባለ፣ ምን ተባለ፣ አልሆነም። ይሻላልም በል እንግዲህ ተባለ። 2 ዓመት በማባበል በማታለል ቆየ። 18 እስከ 20 ዓመቱ ድረስ 2 ዓመት ብዙ ነገር ቀረበለት፣ ብዙ ሽልማት ቀረበለት፣ ብዙ ነገሮች ሀገሩንም ሃይማኖቱንም ሁሉንም ነገር እንዲተው ተለመነ። ቤተክርስቲያንንም እንዲተው ተለመነ። መጀመሪያ ሃይማኖት ናት የምትተው። መጀመሪያ አንደኛ ማተብን ፍታ፣ ሃይማኖት ለውጥ፣ ቤተክርስቲያን አትሂድ፣ እቺ ናት የምትቀርብላችሁ። ጻፉ፣ ስትሄዱ የምትቀርበውን ያዟት። እሺ፣ አንደኛ ሃይማኖት ክን፣ ቤተክርስቲያን ክን፣ ምንክን። መናፍቁም ይህን የሚጠይቅ አረማዊም ይህን የሚጠይቅ አይደል? ሁለቱም የአሁኑ ጥያቄ ያን ጊዜ አረማውያን ነበሩ፣ መናፍቃን ብዙም አልነበሩ። ዛሬ ግን መናፍቃንና አረማውያን አንድ ሆነዋል። ደግሞ ዛሬ ተገናኙ፣ አገናኛችሁ እንደ መገጭ። መገጭን ታውቁታላችሁ? መገጭ ማለት ምን ማለት ነው? ማንና ማን የሚገናኙበት? መገጭ እኮ መገናኛ ነው። ማንና ማን? ቀሃና አንገረብ ነው የሚባል። አንተ ሞኝ አንገረብ በምስራቅ፣ ቀሃ በምዕራብ፣ ጎንደር በመካከል። ታውቋት ጎንደር እዚህ መሀል አባቢ የለ ጊንጥ የለ። አይ ጎንደር በዚህ በእነዚህ ሁለት ወንዞች መካከል ተቀምጣ እንዲሁም የቅዱስ ጊዮርጊስ ዛሬ ርዕሱ ሌላ ስለሆነ ነው እንጂ የተተከለ እባብና ዘንዶ ከዚህ አካባቢ እንዳይገባ ነው። ይህን ታውቁታላችሁ። ስትፈሩ ሌሊት ሌሊት መጥቶ እባብ ካባባችሁ ወይ ዘንዶ ከታያችሁ ኑና እዚህ ቅዱስ ጊዮርጊስ ተሳልማችሁ እምነቱን ይዛችሁ ሄዳችሁ ተቀባችሁ አይታያችሁም። ደስ ይበላችሁ። በሕልማችሁ ነው ያልኳችሁ እንጂ በእውናችሁ ግን ጎንደር የለም አይደል?
አዎ በህዝባችን ያልኳችሁ እንጂ ጎንደር የለም። አዎ ጎንደርን እኮ ላለመልቀቅ እውነቴ ነው ብዙ ምክንያት አለ። ጅብ አይጮህ ምን የለ፣ ቀበሮ የለ፣ ምን የለ። ከሌላው እኮ ስትሄዱ በየከተማው ጅቡ አያሳድርም አይደል? አይ አዲስ አበባ ራሱ ድብልቅልቅልቅ ማታ እኮ አዲስ አበባ ቀን መርካቶ እንዲያ ትላለች። ዘወር ስትል ወደዚያ ዳርዳሩ ጅብ በእንጦጦ ያለው ዋይ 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 ጅቡ በሌላው ከተማ ሁሉ እንደዚያ ነው። እና እቺ ጎንደር በእውነቱ በቀሃና በአንገረብ የተያዘች ናትና ምን ለማለት ነው? ቀሃ በምስራቅ ይመጣ ማን ነው? አንገረብ በምስራቅ ቀሃሳ በምዕራብ ይመጡና ጎንደርን መሀል ላይ አድርገዋል። እንዲህ ልክ በቃ ተሰልፈው ማየገቦና ደመገቦ ይላቸዋል አባቶቻችን። ቀሃና አንገረብን ከጌታ ከጎኑ በለታ የፈሰሱ ማየገቦና ደመገቦ ይባላሉ። አንዱ ከጎኑ አንዱ ጥሩ ውሃ ደም የፈሰሰ። የዮሐንስ ወንጌል ምዕራፍ 19 ተመልከቱት። ለንጊኖስ የሚባለው ወታደር መጥቶ ጎኑን በወጋው ጊዜ ይላል ወወፃ እምኔሁ ደም ወማይ፣ ከጎኑ ትኩስ ደምና ጥሩ ውሃ ፈሰሰ ይላል። አንገረብና ቀሃ እንደዚያ ናቸው ይመስላቸዋል። ከጌታ ጎን እንደፈሰሱት እንደማየገቦና እንደ ደመገቦ ከዚያና ተነስተው የት ላይ ይገናኛሉ? መገናኛቸው ማን ነው? መገጭን የማያውቅ የለም ውስጥ አለ። አይ ጉድ! አንተ ጉደኛ ጎንደር ተቀምጠህ መገጭን ካላወቅማ እና ባጭሩ ዛሬ እንዲያውኗል ነው። ተውት። ዛሬ መናፍቃንና አረማውያን መገጭ ናቸው። ባጭሩ ቀሃና አንገረብም ሳይሆኑ መገጭ መገጭ ተገናኝተው አንድ ሆነው ክርስቲያኑን ደቁስ እንደዚያ ነው። እና ቅዱስ ጊዮርጊስ ያን ጊዜ ለማለት ነው አረማውያን ነበሩ። ዛሬ እንደ ዛሬው አይደለም። የዛሬው ይከፋል ማለት ነው። የዛሬው ይብሳል። ያን ጊዜ ቅዱስ ጊዮርጊስን ለጣዖት ስገድ ያሉት አረማውያን ብቻ ነበሩ። ዛሬ ግን አረማውያን ጋር ማን አንድ ሆነ? መናፍቃን። ተመልከት፣ ይህ ትውልድ ያሳዝናል እኮ። እግዚአብሔር ይማረን በእውነቱ። ለዚህ ትውልድ እመቤታችን ትድረስለት። ቅዱስ ጊዮርጊስ ለቤዛዊት እንደደረሰላት ፀሐይ ልዳው ይድረስልን በእውነቱ። በእውነት ሁለቱ አረማውያንና መናፍቃን አንድ ሆነው ክርስቲያኒቱን ቤተክርስቲያኒቱን አብያተ ክርስቲያናትን እያቃጠሉ ሕዝቡን እየገደሉ ክርስቲያኑን እያነቁ አይደለም። ይሄ ግልጽ እኮ ነው። አዎ ቅዱስ ጊዮርጊስ ይድረስ ብላችሁ ድረስልኝ ብላችሁ ለምኑ፣ ፍጡነ ረድኤት ነውና። እዚያ በ20 ዓመቱ አልቀበል ሲል በቃ የመከራው ሽልማት ተዘጋጀ። የመጀመሪያው ሽልማት ጥሩ ነበር። ስልጣን ነበር፣ ሀብት ነበር፣ ገንዘብ ነበር፣ ወርቅ ነበር፣ ማርዳ ነበር። ያ ሁሉ ቀረና ሃይማኖቴን አልለውጥም ሲል ተለወጠና ለአንገቱ ማርዳ ነበር አይደል? መጀመሪያ ይታሰርልህ የተባለ ማርዳ ታውቃላችሁ፣ አንገት ላይ የሚታሰር። ኋላ ግን ፊት ማርዳ እንሰርልህ አሉት እነ ዱዲያኖስ ሰባ ነገስታት። ኮከበ ፋርስ እዚያ በኋላ ነው ፀሐዩ ወደ እንትን ሲሄድ ኮከብ ተባለ። ሀገሪቱ ያቺ የጣዖት ሀገር ስለሆነች ኮከብ የተባለበት ቅዱስ ጊዮርጊስ ልዳ የተወለደባት የተጠመቀባት ያደገባት ያመነባት ስለሆነች የፀሐይ መውጫ ተባለች። ያችኛይቱ ግን ሰባ ነገስታት የነበሩባት ነቢያኔስ የነበሩባት ስለነበረች ፋርስን የኮከብ መውጫ ተባለች። እንደዚች አይደለችማ፣ የሃይማኖት ሀገር ስላልሆነች ነው ያቺ ኮከብ ፋርስ እንጂ ጊዮርጊስ ያው ነው፣ ኮከቡም ፀሐዩም እሱ ነው። ከዚያ በኋላ ያን ያህል መከራ ተቀበለ። በአንገቱ ምን ታሰረለት? ማርዳው ህየንተ ማርዳ ምን ታሰሩለት? በአንገቱ ሰይፍ፣ ለጫማው ለእግሩ ጫማ በተለይ የሚገርመው ይሄ ነው። ወአስተሳልዎ ለቅዱስ ጊዮርጊስ አሣእነ ዘሐጺን የብረት ጫማ አጫሙት። ሌላም ሌላም ለጎምዎ ለጎሙት፣ ምናሉት ምናሉት ምናሉት። 7 ዓመት ተጋድሎውን ፈጸመና የፀሐዩ ልዳ ፋርስ ሀገር ይህን ሁሉ መከራ ሲቀበል ሄደና አበራ፣ እዚያው ላይ አበራ። አስተማረ ወንጌልን። 7 ዓመት እየተጋደለ እየሞተ እየተነሳ የፋርስን ሕዝብ በሙሉ አሳመነ፣ ሰማዕት አደረገ። እንደ ሻማ እየቀለጠ እሱ እያበራ እየቀለጠ እየቀለጠ እያበራ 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 70 ነገስታትን ድል ነሳቸው፣ አሸነፋቸው። የመጨረሻው ቅዱስ ጊዮርጊስ። ከዚያ በኋላ የ7 ዓመቱን ገድል ከጨረሰ በኋላ ኮከብነቱን በፋርስ ሀገር ከጨረሰ በኋላ ዛሬ ቅዳሜ ስለሆነ ለመጨረስ ነው። ፀሐይ ልዳ ኮከበ ፋርስ ቅዱስ ጊዮርጊስ እዚያው ሀገር ሞተ፣ ተቀበረ። በየት ነው የሞተ? በፋርስ። የተወለደ የት ነው? ልዳ። ይህችን ቤተ ክርስቲያን እንዳንረሳት አባቶቻችን ቅዱሳን አቅማቸው እንኳን ስጋቸው እንኳን የተወለዱባትንና በተለይም በስጋ የተወለዱባትን ሳይሆን የተጠመቁባትን በ40 ቀንና በ80 ቀን የተወለዱባትን ቤተክርስቲያናቸውን እንኳን በሕይወት እያሉ ከሞቱ በኋላ እንኳን አጽማቸው አይረሳትም። አጽማቸው አይረሳትም። የቅዱስ ጊዮርጊስ የፀሐይ የልዳ ፀሐይነቱ መጨረሻው ትናንትና የዛሬ ሳምንት ያከበርነው በ16 የእመቤታችን ፍልሰታ ኪዳነ ምሕረት መጨረሻው ትንሣኤዋ ዕርገቷ በ17 የቅዱስ ጊዮርጊስ ፍልሰታ አጽሙ ነበርና እመቤታችን ሲማጸን እንዲህ አለት ይላል። ሲጸልይ ቅዱስ ጊዮርጊስ ምን እያለ ይጸልይ ነበረ? ኪዳነ ምሕረትን ፍልሰታን አባቶቻችን ሐዋርያት ጾመው የእመቤታችን አስከሬኗን ተቀብለው ቀብረው ተነስታ ትንሣኤዋን ዕርገቷን ያዩበት ስለነበረ ቅዱስ ጊዮርጊስ እመቤታችን ምን እያለ ይለምናት ነበረ? እንደ ወደ እመቤታችን ለመጸለይ እንደ ቅዱስ ጊዮርጊስ ልብ ይስጠን መድኃኔዓለም። ወደ እመቤታችን ለመንበርከክ ለሌላው እኛማ እዚህ ያላችሁት አላችሁ፣ ለሌላው ቅዱስ ጊዮርጊስ እኮ እንዴት እንደለመናት ድንግል ማርያምን አያችሁ። እኔ አንዳንዴ ሳስበው ይገርመኛል። መላእክት አማልጅን ይሏታል፣ ነቢያት አማልጅን ይሏታል፣ ሐዋርያት አማልጅን ይሏታል፣ ሰማዕታትና ቅዱስ ጊዮርጊስ አማልጅን ይሏታል፣ ጻድቃን አማልጅን ይሏታል፣ መነኮሳት አማልጅን ይሏታል፣ ደናግል ይሏታል። እንደው ከእነዚህ ሁሉ እበልጣለሁ ያለ መናፍቅ እንደው ምንድን ነው? ይህን ሳስበው ይገርመኛል። ሰዎች ሳይሆኑ ሰይጣን በሉ ዝም ብላችሁ ሰይጣን። እነዚህ ሁሉ ያመኑባትን እነዚህ ሁሉ አማልጅን ያሏትን አታማልድም የሚል ማን ነው? ሰይጣን። ሰው እንዳይመስላችሁ ሰይጣን ብላችሁ ያዙት። ምክንያቱም ከሐዋርያት አሁን ከነ ቅዱስ ጴጥሮስ ቅዱስ ጴጥሮስ ቅዱስ ሳልነግራችሁ ነው እንጂ በዚያች በልዳ ሀገር ሙት አስነስቶባታል። ኤንያን 8 ዓመት 38 ዓመት መሆን አድኖባታል። እነዚህ አባቶች ሁሉ ድንግል ማርያምን አማልጅን ይሏታል። ሙት እያስነሱ እኮ ነው። አያችሁ። እና ቅዱስ ጊዮርጊስ ምን እያለ ይጸልይ ነበር? ባጭሩ ምስለ ፍልሰትኪ ደምርኒ እሙ፣ የጌታዬ እናቱ ከአንቺ ከበዓለ ፍልሰታሽ ጋራ ከእርገትሽ ጋራ ከትንሣኤሽ ጋራ አጽሜ በፋርስ ሀገር ተቀብሮ እንዳይቀርና ከዚያች የተወለድኩባት ልዳ ሂዶ እንዲቀበርልኝ እባክሽ ስለ አጽሙ ፀሐይ ልዳ የልዳው ፀሐይ ቅዱስ ጊዮርጊስ ከሞተ በኋላ እንኳን ያችን ልዳን ሀገሩ አስታውሶ እናቴ ወደ ልዳ ልሂድ። ምክንያቱም እዚያ ኢየሩሳሌም ቅድስት ሀገር ስለሆነች እመቤታችን ደግሞ ትንሣኤዋም ሁሉም የታየበት ጽርሐ ጽዮንና ጌቴሴማኒ እዚያው ስለሆነ ፋርስ ሀገር ሩቅ ስለሆነ ያንቺ አጽምሽ ስጋሽ አርፎ ከተነሳበት የኔ አጽም ይሂድና ይረፍ እንደሚያርፍ ያውቃል። ግን ምንድነው በአንቺ በዓል ቀን ይሁንልኝ የቅዱስ ጊዮርጊስ ልመና ሌላ አይደለም። በማን ቀን ይሁን ነው? በአንቺ በዓል ቀን የአንቺ ትንሣኤ ዕርገት በሆነችበት ቀን ይሁንልኝ ነው እንጂ እኮ አጽሙ በማንኛውም ጊዜ ሊፈልስ ይችላል። ግን ምን ያህል ፍቅር ወጣት ታስባለህ? በዓሏን እንዴት እንደሚወዱት ቅዱሳን ኪዳነ ምሕረትን በዓል በደንብ አክብራቸዋል። ምን አድርጋቸው አከብረው? አድርሲ ጠጥተናል። ሌላስ? ቆይ አድርሱ በፊት አስቀድሰናል አትልም? ክርስቲያን ዶቶሎ ዶት አድርጊ ያቺ ስጋየቱ በጊቱ ወደ ያቺ ጥሩ ነው፣ ልክ ነው። እሱማ መጨረሻ ነው ብዬ እኮ ነው የሚቀድም አለ። እንዴት አከበርከው ስልህ ቤተክርስቲያን ማልዳ ሂደናል፣ አስቀድሰናል፣ ሥጋውን ደሙን ተቀብለናል፣ በዓሉን አክብረናል፣ ዝክሯን ዘክረናል። ከዚያ በኋላ ደግሞ ከቤት ከተመለስን በኋላ አድርሻችን ጠጥተናል። መጨረሻውን አንተ እኮ አስቀድመው ነው ልባችን ያለችን ያቻችን ነውና፣ አዎ እንግዲህ በቃል ማለቱ ነው። መብራት እሺ። እና ቅዱስ ጊዮርጊስ ባጭሩ ይሰማቸዋል አይደል? መብራቱ ስለሄደ እንጨርሳለን። እና ምስለ ፍልሰት ይደምሪኒሙ ብሎ በእመቤታችን በዓል ቀን የቅዱስ ጊዮርጊስ አጽሙ ከፋርስ ወደ ልዳ መጥቶ በልዳ ተቀበረ ነው። አሁን ፀሐይ ልዳ ከወጣበት ገባ። ፀሐይ በምን ነው የምትወጣ? ነገ በምን ነው የምትወጣ? አየኸው፣ ቅዱስ ጊዮርጊስ ልዳ ላይ ተወለደ፣ ፋርስ ላይ ገባ። ፋርስን እንደ ምዕራብ አድርገውና ፋርስ ላይ ገባ። ተመልሶ በየት ወጣ? በልዳ። ስለዚህ ፀሐይ ልዳ ቅዱስ ጊዮርጊስ የተባለው በመወለዱም እዚያ በማደጉም በመጠመቁም በማስተማሩም ብቻ ሳይሆን እንደገና አጽሙ ከፋርስ መጥቶ ልዳ በመቀበሩ ፀሐይ ልዳ ተብላለችና የልዳው ፀሐይ ቅዱስ ጊዮርጊስ ብርሃኑን ይግለጥልን፣ በረድኤት አይለየን። በዓሉን በሰላም አክብረን በረከት እንድናገኝ እመቤታችን በረድኤት አትለየን። ሰማችሁ ልመናውንና ከበዓሏ ጋር ጨመረችው። የእኛንም ይሰማናል። የቅዱስ ጊዮርጊስ እንደሰማች ትሰማናለች በሉ። እመቤታችን ቅድስት ድንግል ማርያም ስሟ ሲጠራ እኮ ሁሉ ይመጣል እንዴ! ይኸውላችሁ የእሷን ስም ስንጠራ አዎ ምን አለኝ መሰላችሁ? መልአከ ሕይወት እመብርሃን ናት። አያችሁ፣ አጨብጭባ እንግዲህ እግዚአብሔርን አመስግኑ። አባቶቻችን እኮ የሚናገሩት ነገር ሁሉ እኮ በጣም ደስ የሚል እኮ ነው።
እስመ ብዙኃን ናት ብለው
ደግሞ አንዲት እናታችን እመብዙኃን ናት ብዬ 100 ብር ብለዋል። እግዚአብሔር ይስጥልን። እውነትም እመብርሃን የብርሃን እናት አዎ ብርሃኑ መጣ እና ቅዱስ ጊዮርጊስ የልዳ ፀሐይ በፋርስ ሀገር 7 ዓመት መከራ ተቀበለ። በዚያው ሀገር ሙቶ ተቀበረ። ከዚያ በኋላ በእመቤታችን በዓል ቀን ፍልሰታ አጽሙ ከፋርስ ወደ ልዳ እንዲሆንለት እመቤታችን ጠየቀ። ልመናውን ሰማችሁ፣ መድኃኔዓለም ፈቀደለት። የእመቤታችን በዓለ ትንሣኤዋ ቀን ከፋርስ ወደ ልዳ መጥቶ ልዳ ገባ አጽመ ጊዮርጊስ። ስለዚህ ጊዮርጊስ ቅዱስ ጊዮርጊስ በፋርስ ማን ነው በልዳ ተወለደ፣ በልዳ አሁን ተቀበረ። አጽሙ ዛሬ ልዳ ነው ያለ። ያቺ ልዳ አጽሙ ያለበት በጣም ብዙ ታምራት ይደረግባታል፣ ትፈውሳለች። ሰንሰለቱ ታስሮበት የነበረው ሰንሰለት አለ እዚያ ልዳ ያቺ ፀሐይ ልዳ የተባለችው እና ብዙ ሰዎች ያንን እያሰሩ ይፈወሳሉ። እኛም አስረናል ወገባችን፣ መላከ ሕይወትም አስረውታል። ሁላችንም እዚያ ስንሄድ ልዳ ስንሄድ የቅዱስ ጊዮርጊስ ትልቅ ነው ሰንሰለቱ። ያንን እዚሁ እንጠመጥማለን አንገታችን ወገባችን መቃርቱ አጽሙ ያለ ከታች ነው ያለ፣ ይታያል፣ ይጎበኛል። እና ልዳ ዛሬም የቅዱስ ጊዮርጊስ ፀሐይ ናት። ብዙ ሕሙማን ተፈውሰውባታልና ፀሐይ የተባለበት ቅዱስ ጊዮርጊስ ዕውራንን አብርቷል፣ ለምጻሞችን አንጽቷል፣ ሙታንን አስነስቷል። ይህ ብቻ ሳይሆን ሙታነ ሥጋን ሳይሆን ሙታነ ሕሊናን አስተምሯል። ብዙ ድውይ ፈውሷል። ብዙ ሰው አሳምኗል። በሚሊዮን እዚያም ቁጥር ስፍር የሌላቸው ሰዎችን ወደ ሰማዕትነት አስገብቷልና ፀሐይ ልዳ የተባለ ለዚህ ነው። እንግዲህ እግዚአብሔር አምላክ ፀሐይ ልዳ
ለልዳ ፀሐይ ይኸውና ጸሎት ያዙልኝ፣ ህይወቴ ከብዷል። በመተት ህይወቴን ቀይረውታል። እባካችሁ
እሺ፣ ፀሐይ ልዳውን ቅዱስ ጊዮርጊስ ሕይወትን ያስተካክለው በመተት እየተፈተውኝ ነውና ጸልዩልኝ ነው የሚሉ ትክክል ነው።
እናንተም
ለዚህ መፍትሄ ነው ቅዱስ ጊዮርጊስ። መፍትሄ ስራይ ቅዱስ ጊዮርጊስ ይለዋል። መፍትሄ ይህን ስራይ መተት የሚፈታ የሰባ ነገሥት የነዱድያኖስን ትብትብ አሸንክታ ዛጎል ድባ ምናምን እየተባለ ጥራጥሬ እየተጠለሰመ ጠልሰም ጨ ጨ ጨ ጨ ጀ ጀ ጀ ጀ ጀ ጀ ሸ ሸ ሸ ሸ ሸ ሸ ሸ ንባብ የለው ትርጉም የለው እንዲያ እያደረጉ ነበረ። እሱን እንደውም ምንድን ነው ያደረጉት? አንተ ስራየኛ ነህ አሉና ቅዱስ ጊዮርጊስን እንትን አጠጡት ይላል። መርዝ አንድ ስራየኛ መጣና አጠጣው ቅዱስ ጊዮርጊስን። ሰንጥቆ የሚጥል እኮ ነው። ዲያብሎስ ጨነቃቸው የሚያደርግ እዚያ ፈለጉ ፈለጉና አንድ አትናቴዎስ የሚባል አንድ ስራየኛ መጡና በቃ በል አሉት። ግድ የላችሁም ለእኔ ተውት ሁሉን አለ። ለእኔ ተውት አለ። እንዲህ አይደል የሚላችሁ 7,000 7,000 ብር እየከፈላችሁ ባዶ ስትቀሩ አይ አይ ሞኞች፣ ለቅዱስ ጊዮርጊስ እኮ 7 ብር ብትሰጡ ትድኑ ነበር። ለዚያ 7,000 ከምትሰጡ እንደው 7 ብር ባትሰጡ ዝም ብሎም ያድናል ቅዱስ ጊዮርጊስ። ይገርማችኋል። አዲያ ሰው ልባታ ልባታ ከዚህ በነፃ ፈውስ ውሰዱ እየተባለ 7,000 ብር፣ 6,000 ብር፣ 5,000 ብር እዚያ ባዶ ሲሆን ደግሞ እሱ አምጭ አልሰጥም እጨምርልሻለሁ እንደገና። አትሂዱ ባካችሁ ጠንቋይ ቤት አትሂዱ፣ አትድኑም፣ አያድኑም። እና እሱም አያድኑም እኛም አንድንም እነሱ አንሂድ ቅዱስ ጊዮርጊስ ስለሚያድን እና አመጡና በል ሲሉት ለዚህ ደግሞ ምን ችግር አለው አለና በቃ ያለውን ነገር ሁሉ ሰበሰበ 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 እንካ ጠጣ አለው ቅዱስ ጊዮርጊስ ነው። አነሳና ደግሞ አድርጎ ጠጣው። እንኳን ሊገለው የሚሰለጥቅ እኮ ነው። ሌሎች ሰጡት ስንጥቅጥቅ አድርገው እንኳን ሰለጥቀው ፀሐይ ልዳ ቅዱስ ጊዮርጊስ ፊቱ እንደ ፀሐይ በራ። እመቤታችን ማየ ዘለፋ ጠጥተዋታል አይሉት ጌታ ጸንሳታለች። በኦሪቱ ስርዓት በአይሁድ ልማድ ማለት ነው። አንዲት ሴት እንዲሁ ጸንሳ ከተገኘች ማየ ዘለፋ የሚባል ትጠጣለች በኦሪቱ ስርዓት። እና እመቤታችን በመንፈስ ቅዱስ ስለጸነሰች ማን ነው ከማን ነው ይህ ከሆነ እንጠረጥራታለንና ያንን ጠጣ ብሎ ሲያጠጧት ፊቷ ከፀሐይ ጨረቃ ይልቅ 7 እጅ በርቷል ይላል እመቤታችን። እና መተቱ ይጠፋል ለማለት ነው። እምነቱን ውሰዱና ተቀቡ። ጸበሉን ወስዳችሁ ቤታችሁን እርጩ። በየቤተ ክርስቲያኑ የሚጸለየው ጸሎት ጸበሉን እየወሰዳችሁ ተጠቀሙ እንጂ መተቱ እውነታችሁ በዝቷል። በጣም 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 ሰው ሁሉ ዝም ብሎ መተት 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 ስንቱን አውዞን አውዞን ያለ ያሳዝናል፣ በእውነቱ ያሳዝናል። ግን አይዟችሁ፣ ድንግል ማርያምን ተማጸኗት፣ ቅዱስ ጊዮርጊስን ተማጸኑ፣ ጻድቃንን ሰማዕታትን ተማጸኑ፣ ተጠመቁ፣ ጸበል ጠጡ፣ እምነት ተቀቡ፣ ትድናላችሁ። እንድናለን እንድናለን እንድናለን። ይፈውሰናል አምላክ ቅዱስ ጊዮርጊስ። ይህን ነው፣ ይህን ይመስላል እንግዲህ የልዳው ፀሐይ ቅዱስ ጊዮርጊስ በበዓሉ እንደሰበሰበን በመንግስተ ሰማያትም ተሰብስበን ከእሱ ጋር አብረን መንግስተ ሰማያት እንድንገባ የመድኃኔዓለም ቅዱስ ፈቃዱ ይሁንልን። እመቤታችን በረድኤት አትለየን። ፀሐይ ልዳ የልዳ ፀሐይ ሀገራችሁን አትርሱ። ቅዱስ ጊዮርጊስ ያችን ልዳን ሀገሩን ከሞተ በኋላ እንኳን አጽሙ መታ እንድትቀመጥ ወደ እመቤታችን ነው የለመነ እና ከቤተ ክርስቲያን እንዳንወጣ እቺ በ40 ቀንና በ80 ቀን የተወለድንባት እቺ ቤተ ክርስቲያን እንደ ልዳ እንቁጠራትና እንደ ቅዱስ ጊዮርጊስ አጽማችን ከዚህ እንዳይወጣ ብዙ መናፍቅ አጽሙ ከቤተ ክርስቲያን ሳይቀበር የቀረ ስላለ የለም አለ። ቤተ ክርስቲያን ጓሮ የወጡ ብዙዎች መናፍቆች ስላሉ እንደዚያ እንዳንሆን ቅዱስ ጊዮርጊስ ልዳ አጽሜ በልዳ ትረፍ እንዳለ ከአሁኑ ሰዓት ጀምረን ሳንሞት ገና እኛም እመቤታችን ሥጋዬ አጽሜ ከቤተ ክርስቲያን እንዳይወጣ አማልጂን እያልን እንጸልይ። መድኃኔዓለም ማረን እያልን እንጸልይ። እንግዲህ እስካሁን ድረስ አክብራችሁ ቆይታችኋል። ቅዱስ ጊዮርጊስ በተለይ ወጣቱ ትውልድ እህቶቻችን፣ ወንድሞቻችን እግዚአብሔር ያበርታችሁ፣ ተስፋ አትቁረጡ፣ አይዟችሁ። ስራ ያልጀመራችሁትም በትምህርትም እንዲህ ያላችሁትም እሱ ስለሚያውቅ ልባችሁን በሙሉ ስጡት፣ ሐሳባችሁን ስጡት። ትምህርቱ እስኪጀመር ድረስ ስራም የተፈናቀላችሁ ስራ እስከምትጀምሩ ድረስ ለእግዚአብሔር ስጡት፣ ለእመቤታችን ስጧት፣ አይዟችሁ። ለቅዱስ ጊዮርጊስ ስጡት። ታዩታላችሁ። እዚህ ላይ አንድ መጨረሻ ላይ የምናየው ነገር ቢኖር ከዚያ ላይ የምታዩት ያቺ ወጣት ሴት ሁለት ሶስት ሶስት እንባ በዚህ ዘለላ በዚህ ዘለላ በሁለቱ ዘለላ ታለቅሳለች። እያያችኋት ነው። እንደናንተ ያለች ወጣት ናት እህቶች። እና ደራጎን ያውሬው ዘንዶ ሰዎች እነዚህ ሰባ ነገሥት ቢሩት የምትባለው ሀገር ለዚህ ዘንዶ አምላክ ነው ብለው ጣዖት ሳይሆን ደግሞ ዓለም የሚያመልከው ብዙ ነው ጣዖት። አሁን የህንድ ሀገር የተለያየ ያመልካል፣ የሚያመልካለ የሚያመልካል አይደለ? እና የዚያ ቢሩታዋት ደግሞ ዘንዶ ነው የሚያመልኩ ይገርማቸዋል የቢሩት ሰዎች። እና ይህን ዘንዶ አምላክ ነው ብለው እንዲያው እኮ የላምም የበግም ስጋ ቢለምድ ጥሩ ነበር። ደም ምን አስለምደውታል? ይህ ሰው እኮ በገዛ እጁ ነው። እውነቴን ነው፣ ራሱን በራሱ የሚያጠፋ። ምን ነበር ያስለምዱት? ምን በግ ቢያርዱለት፣ ላም ቢያስለምዱት። ሰይጣን ግን ክፉ ነው። በሰዎች ያድርና አውቆ ራስን ለማስፈጀት የሰው ደም አስለመዱት ዘንዶውን። ዘንዶ ላይ ሆኖ የሚጠጣው ሰይጣን ነው ማለት የሚያበላ እንዲበላ እንዲጠጣ የሚያደርገው። እና እዚያ በኋላ በየተራ ወጣቶች ይሰጣሉ። እቺ ልጅ ተራዋ ደረሰ። እቺ ወጣት አስቡ፣ ወጣቶች ተመልከቱ፣ ልባችሁ ስሙ። ተራዋ ደረሰና ወስዶ አቀረቧት። ያት ዛፍ ላይ ቁማ አሁን ሊመጣ ነው፣ አሁን ሊመጣ ነው፣ አሁን ሊመጣ ነው እያለች አይ ፈጣሪ እግዚአብሔር እኔን እንደ ጓደኞቼ ሳልሆን ለትዳር ሳልበቃ ለስራ ሳልበቃ የዘንዶ ራት ልሆን ነው። ፈጥረኸኝ የለ እባክህ ማረኝ፣ እባክህ አድነኝ፣ እኔንም እንደ ሌሎቹ እንዳይበላኝ ጠብቀኝ እያለች ትማጸናለች። እንድትማጸኑ ነው ይህን የምላችሁ። ስለ ትዳርም ስትጸለይ እኔንም እባክህ እንዴት ፍጥረት እኮ ነኝ አታየኝም ወይ እየኝ። ስለ ትምህርትም ስለ ስራ ቢሆን እንደዚያ እግዚአብሔር ቅርብ ነው፣ በእውነት ቅርብ ነው በጣም። እኛ ልባችን ተስፋ እየቆረጠ ነው እንጂ አይዟችሁ ሁሉም ይፈጸምላችኋል። ወጣቶች ያሰባችሁ ሁሉ ይፈጸምላችኋል ቀኑ ሲደርስ እና አይሰማኝም አትበሉ። እና ያቺ መቼም ሊበላኝ ነው ብላ ተስፋ ምንድን ነው? የመኖር ወይስ ያለመኖር? ያለመኖር። ምክንያቱም ቀርባለች ቀርባለች እኮ እዛፍ ላይ ነው የሚያስቀምጧቸው። ደግሞ እዛፍ ላይ ነው የሚቀመጥለት፣ እዛፍ ላይ ነው። እዛፍ ጎትቶ ወርዶ ነው የሚበላቸው። ቀርባለች እኮ አብቅታለች እኮ ልትበላ እኮ ነው። የዘንዶ ምሳ ልትሆን እኮ ነው። የዘንዶ ራት ልትሆን እኮ ነው። ተስፋ ቆርጣለች እኮ። ግን ተስፋ ያልቆረጠች ወጣት ናት። ምን ብላ አለመቁረጧ ይታወቃል። አቤቱ እግዚአብሔር አምላክ ሆይ እባክህ ከሞት አድነኝ፣ እባክህ ከዚህ ዘንዶ አድነኝ እያለች በዚያች ቅጽበት በሞቷ ሰዓት ዘንዶ ቀትር ሰዓት ነው የሚመጣ፣ 6 ሰዓት ላይ ዘንዶ ሊመጣ 6 ሰዓት በጸሎት ላይ ነበረች። 6 ዓርብና ረቡዕ 6 ሰዓት አትብሉ እሺ፣ እስከ 9 ሰዓት ቆዩ። ለምን ጾሙ 9 ሰዓት ነው። የዓርብና ረቡዕ ጾም 9 ሰዓት ስለሆነ ያቺ ወጣት 6 ሰዓት ላይ ዘንዶ እሷን የሚበላበት ስለሆነ አውቆ ጾሙንም የሰዎችንም ለመፈታተን ያደርገዋል። እና አሁን እኛን 6 ሰዓት ሲሆን ብሉ ብሉ። አሁን 6 ሰዓት አይደል ምሳ? ለምን መሰላችሁ? ይህን ያወጀ ማን ነው? እስኪ ንገሩኝ። 6 ሰዓት የምሳ ሰዓት ይሁን ብሎ ያወጀ ማን ነው? ታውቃላችሁ? ትነግሩኛላችሁ? አይደለም። ይኸውልህ አንተ አሁን ለቤተሰብህ 6 ሰዓት ለምሳ ብለህ ስትቀጥር አድሮብሃል ሰይጣን ማለት ነው። እኛው አይደለም እንደ ራሳችን። መጽሐፉማ እንግዲህ የሚለው 9 ሰዓት ነው። የዓርብና የረቡዕ ወይም የሰባቱ አጽዋማት ከሰሙነ ሕማማት ከዐቢይ ጾም አለው የራሱን የቻለ የጾም ጊዜ። ከዚያው 9 ሰዓት ነው። ወደ 6 ሰዓት ጎትቶ ያመጣው በቀትር ጊዜ ልክ እንዳለው እሱ እውነቱን ነው፣ ሰይጣን ነው። ትክክል ነው። የአሁኑ ለማለት ነው እንጂ እንዴት ጀመረ ብትሉኝ አዳምና ሔዋን በገነት ሲኖሩ 7 ዓመት ዕፀ በለስን አትብሉ ተብለው ታዘው ሲጠብቁ ኑረው በሰባተኛው ዓመት ሰይጣን በ6 ሰዓት መጥቶ ነው ያችን ዕፀ በለስ ቆርጦ ያደርገው ቆርጦ እንዲበሉ አደረገ። አያችሁ፣ 6 ሰዓት የማናት? የሰይጣን አዳምና ሔዋን ዕፀ በለስ ያበላባት ነው። ጾሙ እስከ 9 ሰዓት ነው። ስለዚህ 6 ሰዓት አትብሉ ወጣቶች። እና ይቺ ወጣት ባጭሩ ተስፋ ቆርጣለች አልቆረጠችም? በግማሿ ቆርጣለች፣ በግማሿ አልቆረጠችም። እናንተስ እንዴት ናችሁ ወጣቶች እህቶቻችን? ሙሉ ተስፋ ቆርጣችኋል? አትቆርጡ። ትንሽ ትንሽ ሊሰማችሁ ይችላል። አለ ቅዱስ ጊዮርጊስ፣ አለች ድንግል ማርያም፣ አለ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ አለ መድኃኔዓለም በሉ።
ተስፋ አትቁረጡ፣ አይዟችሁ፣ ሁሉም ይሟላላችኋል። ደስ ይበላችሁ። እና ያቺ ወጣት ዘንዶ መጣ መጣ፣ ተስፋ መቁረጥ መጣ፣ መጨናነቅ መጣ፣ ማለት መጣ። እንግዲህ ሊበላ ሲል ታውቁታላችሁ። እንኳን ዘንዶ ሌላውም ያስጨንቃል። በሽታው ኮረና እንኳን እያስጨነቀን ነው። ዘንዶና ኮረና ማን ይበልጣል? ማን ይብሳል? ዘንዶ ይበልጣል አይደል? ታዲያ አልፋችሁ አትሄዱ። ዘንዶ ይቺ እንኳን ለዘንዶ ትጠቅማለች። እዚያ ዘንዶ ሲመጣ ቅዱስ ጊዮርጊስ ደግሞ በፈረስ በጻዕዳ ፈረስ የልዳው ፀሐይ እየጋለበ ከች አለ። ሁለቱ አንድ ላይ ደረሱ። ማንና ማን? ቅዱስ ጊዮርጊስና ዘንዶ። ጊዮርጊስን ያመጣው ማን ነው? ዘንዶን ያመጣው ማን ነው? እስኪ ላስቀድም። ዘንዶን ያመጣው ማን ነው? ሰይጣን። ቅዱስ ጊዮርጊስን ያመጣው ማን ነው? እግዚአብሔር። ሌላስ? የዛች ወጣት ጸሎት። አይሽ ወጣት ጸልይ ጸልይ፣ ይመጣልሻል። ሁሉም ይመጣላቸዋል። ጸልዩ። ወንዶችም ይመጣላቸዋል። ስራውም ትምህርቱም ይመጣላቸዋል። አይዟችሁ፣ ትዳሩም ይመጣላቸዋል። እንደዚች ብላቴና ጸልዩ፣ እግዚአብሔር ይልክላችኋል፣ ያሟላላችኋል። ተስፋ አትቁረጡ። ደስ ይበላችሁ። ደስ ብሎናል በሉ እስኪ። ደስ ብሎናል በሉ። እንዲህ እያልን እርስ በራሳችን ካልተረጋጋን ማን ያረጋጋናል? እንዲህ እያልን እንረጋጋ እንጂ አይቻልም። አዎ ሰማዕታቱን እያነሳነ፣ መላእክትን እያነሳነ፣ ጻድቃንን እያነሳነ፣ ድንግል ማርያምን እያነሳነ እኛው በራሳችን አጽናኝና አረጋጊ ካልሆነ ማን ያጽናናል? ማን ያረጋጋናል? ቤተ ክርስቲያን እንዲህ አድርጋ ታረጋጋናለች። እና አሁን ተስፋ እንዳትቆርጡ ወጣቶች ደስ ይበላችሁ፣ ያመጣዋል መድኃኒዓለም ሁሉም ነገር ያሟላዋል። እዚያ በኋላ መጣ ቅዱስ ጊዮርጊስ በጻዕዳ ፈረሱ እንደምታዩት ከች አለ። ይኸው ዘንዶ ደግሞ ደራጎን ምላሱን ወደ እሷ እንዲህ አድርጎ በምላሱ መርዙን ሊጥልባት ሲል ቅዱስ ጊዮርጊስ ታዩታላችሁ፣ ጦሩን ታዩታላችሁ። አትፍራ፣ ይኸውና እስቲ እየው ወጣት ታየዋለህ። ይህ ያለልህ ይህን የመሰለ ረዳት እያለ ምን ያስጨንቃል? ይህን የመሰለ አባት፣ ይህን የመሰለ ወንድም፣ ይህን የመሰለ አምባ መጠጊያ ቅዱስ ጊዮርጊስ ይኸው እንዲህ አድርገህ ቅዱስ ጊዮርጊስ አትለየው አለ እኮ በቃ ምን ይሆናል? ታይዋለህ። ወንድም ጋሻ በሉ፣ ጋሻዬ በሉ እስኪ ድገሙት፣ ድገሙት። ማን ነው እሱ? ማን ነው እሱ? ማን ነው እሱ? አዎ ፀሐይ ልዳ ኮከበ ፋርስ ቅዱስ ጊዮርጊስ። ይሄ እያለ ምንድን ነው? ይሄ እያለ የምን ተስፋ መቁረጥ፣ የምን መጨናነቅ? አይዟችሁ፣ አትጨናነቁ፣ አትፍሩ፣ አትደንግጡ። አሁን ስትሄዱ ቤታችሁ እየተከተላችሁ ስለሚሄድ ዞር ስትሉ አለ እዩት። ፍጡነ ረድኤት ስሙ ፍጡነ ኦ እመቤታችን ጋር ያነጻጽራቸዋል። ኦ ፍጡነ ረድኤት ለጽኑዕ ወለድኩ ወለነፍሰ ኩሉ ቃሉ ጊዮርጊስ የዋህ ለመስፈርት ከመ እግዝእትከ ቡርክት ማርያም ነው የሚለው። እንዲሁም እንደ እመቤታችን እንደ ቡርክቲቱ አንተ ፈጣን፣ ሁለቱን በፈጣንነት ያነጻጽራቸዋል። ከመ እግዝእትከ ቡርክት ማርያም፣ እንደ እመቤትህ ቡርክት እንደተባረከችው እንደ ድንግል ማርያም አንተም ፈጣን ነህ ይለዋል። እና እሷ ፈጣን ናት፣ እሱ ፈጣን፣ ኧረ ፈጣን፣ ቅዱስ ሚካኤል ፈጣን፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ፈጣን፣ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ሰማዕታት፣ ጻድቃን ፈጣን፣ ሁሉም ፈጣኖች ናቸው ለመርዳት ፈጣኖች ናቸው። እንዴት ትሉኝ እንደሆነ ይህን ዘንዶ ይችን ብላቴና ቅዱስ ጊዮርጊስን እዩዋቸው። እይ እንግዲህ ፍጥረት ተመልከታት፣ ተጣጠሙ፣ ተመልከት። ዘንዶውን እየው ምላሱን እንዴት እንዳፈጠነ እየውማ ታየዋለህ። የዘንዶውን ፍጥነት ታየዋለህ። የብላቴናይቱ ደግሞ ሁኔታ ታያታለህ። ለመበላት እኔ ዘንዶ ለመብላት እሷ ለመበላት፣ ቅዱስ ጊዮርጊስ ደግሞ ላለማስበላት አላስበላም። ፍጥረቱን ታየዋለህ፣ ፈረሱን ታየዋለህ። የፈረሱ እግር ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ ኀበ ቆመ ሰኮና እግሩ ይላል። ጻዕዳ ፈረሱ ኀበ ቆመ ሰኮና እግሩ ቅዱስ ጊዮርጊስ አደመኒ ፍቅሩ ሰላም ሀገሩ ለልዳ፣ ሰላም ለደብሩ ለቤተ ክርስቲያኑ፣ ሰላም ለመቃብሩ፣ ለመቃብሩ ሰላምታ ይገባል። ሀበ ቆመ ጻዕዳ ፈረሱ፣ ነጭ ፈረሱ፣ ሀበ ቆመ ሰኮና እግሩ፣ የእግሩ ሰኮና ከቆመበት ለመቆም ቅዱስ ጊዮርጊስ አደመኒ ፍቅሩ፣ የቅዱስ ጊዮርጊስ ፍቅሩ ሳበኝ። መልአከ ሕይወት ብርሃኑ አሰፋ እሳቸው አሉ። ሶስት ጊዜ ሰላም ለኪ እንደግማለን። ጸሎተ እግዝእትነ ማርያም። አንደኛ በውጭ ሀገር ላሉት ወንድሞቻችን እህቶቻችን ሁልጊዜ በሳምንት እሑድ እሑድ እንጸልያለን። የመድኃኔዓለም የመስቀልም እንጸልያለን። ምክንያቱም ልክ አሁን ይቺ ወጣት በሐዘን ላይ እንደምናያት እንባ እንደምታፈሰው በውጭ ሀገር ብዙ ወንድሞቻችን ብዙ እህቶቻችን አሉ አይደል? የእናንተ ልጆች የእናንተ እህቶች አሉ አይደል? እንደሷ እያፈሰሱ እንባቸው ተዘግቶባቸው በበሽታው ምክንያት እንደ ደራጎን የሆነ በሽታ የሚያስጨንቃቸው አሉ አይደል? ከስራ የተፈናቀሉ አሉ። ኩባንያው ስለተዘጋ ከስራ የተፈናቀሉ ብዙዎች አሉ። በተስፋ የሚጠብቁ። እናንተ ብቻ እዚህ ሀገር ብቻ እኮ አይደለም። እንደውም ምንጩ ከዛ እኮ ነው። ኢትዮጵያ እኮ አሁን ያለችው ምንጩ እኮ በውጭ ዓለም የሚላክ ገንዘብ ነው አይደል? አዎ። እና በተለይ ወጣቶች እህቶቻችን ወንድሞቻችን የሚጨናነቁ ስላሉ በጸሎት አስቡን ስለሚሉ ተንበርክከን ተንበርክከን ሶስት ጊዜ ጸሎተ እግዝእትነ ማርያም ሰላም ለኪ እንደግማለን። እዚያ ሁለተኛው ለእኛ፣ የመጀመሪያው ለነሱ በውጭ ላሉት፣ ሁለተኛው ደግሞ በሕመም ላይ በኢትዮጵያ ውስጥ ሆነው በሕመም ላይ በአልጋ ቁራኛ በደዌ ዳኛ ተይዘው ለሚጨነቁ ወንድሞቻችን፣ ሶስተኛው ጸሎተ እግዝእትነ ማርያም በሕይወት ላለነው እንዳይዘን ብላችሁ ማፈኛ መከልከያ ማለት ነው። ጸሎተ እግዝእትነ ማርያም ማፈኛ ክርስቲያን። ጸሎተ እግዝእትነ ማርያም ከደገምነ እሷ ትጠብቀናለች፣ ጠባቂያችን ናት እና ይህን ሶስት ጊዜ እንደግማለን። ክቡር አባታችን መልአከ ሕይወት ብርሃኑ አሰፋ እኔ ጨርሻለሁ። እሳቸው የሚሉት ሀሳብ ይኖራል። ሀሳባቸውን ከጨረሱ በኋላ ሰላም ለኪ ሶስት ጊዜ ደግመን ነው ማጠቃለያ፣ ጸሎቱ ማጠቃለያ የሚሆነው። ጸሎተ እግዝእትነ ማርያም ከጸሎቱ በፊት ነው የሚሆን። እሳቸው ያላቸውን ሀሳብ ከገለጹ በኋላ ማለት ነው። እኔ ጨርሻለሁ። ፀሐይ ልዳ የልዳው ፀሐይ የፋርስ ኮከብ ቅዱስ ጊዮርጊስ ከሁላችን ጋር ይሁን። አይዟችሁ፣ አትፍሩ፣ አትደንግጡ፣ አትጨነቁ። በረድኤቱ ይጎብኘን መድኃኔዓለም፣ በቸርነቱ ይጎብኘን። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።